አድማጮቻችን እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። የኦሮሞ ነጻነት ግንባር ሰራዊት በምስራቅ ወለጋ ዞን በወያኔ ጦር ላይ በወሰደው እርምጃ ከ17 በላይ የጠላት ሰራዊትን ከጥቅም ውጭ አደረገ። የኦሮሞ ነጻነት ግንባር ሰራዊት ልዩ ኃይል በምስራቅ ወለጋ ዞን ሀሮሊሙ ወረዳ ሰኔ 6 2014 ዓ.ም በሰነዘረው ጥቃት 7 የወያኔ ወታደሮች ገሎ ከ10 በላይ አቁስሏል። የቤንሻንጉል ክልልና የኦሮሚያ ክልል በሚያዋስኑ ሉጋ ቦቃ በተባለው ቦታ በተወሰደው የደፈጣ ጥቃት የወያኔ ሰራዊት ጭና ስትንቀሳቀስ የነበረችው መኪና ላይ ጥቃት ተሰንዝሯል። የመኪናው ታርጋ ቁጥር ኦሮ 3769 ሲሆን ያሬድ አመሃ፣ ስብሃት ያዕቆብ፣ ሲሳይ ንጉሱ የተባሉ የተገደሉ የወያኔ ወታደሮች ይገኙበታል። በኦሮሞ ነጻነት ግንባር ልዩ ኃይል በወሰደበት ጥቃት የተበሳጨው ወያኔ ከባድ መሳሪያ የታጠቁ ወታደሮችን ጥቃቱ ወደ ተወሰደበት ስፍራ እያመላለሰ ይገኛል። በአሰሳ ሽፋን የአካባቢ ነዋሪዎችንም እያንገላታ እንዳለ ከቦታው እየተዘገበ ይገኛል። የኦሮሚያ ልዩ ዞኖች ወደ አዲስ አበባ መስተዳደር ለማስገባት የወጣው ማስተር ፕላን በመቃወም የኦሮሞ ተወላጆች ሕይወታቸውን መስዋዕትነት የከፈሉበትና ለእስር የተዳረጉበት መሆኑን የቅርብ ቀን ትውስታችን ነው። ዛሬም በኦፒዲኦ ባለስልጣን መካከል ሽኩቻው መባባሱ እየተገለጸ ይገኛል። ሰሞኑን በናዝሬት በሙክታር ከድር የሚመራ ለአንድ ሳምንት የዘለቀ ስብሰባ በጭቅጭቅና በንትርክ መሰንበቱ ታወቀ። ለስብሰባው ቅርበት ያላቸው ሰዎች እንደገለጹት ሙክታር ከድር ያነሳው ጥያቄ ሁከትና ግጭቱ የተመራው የተቀነባበረው ከኛ መካከል በመሆኑ ራሳችሁን አጋልጡ በማለት ሲናገር ካድሬዎቹ የምናውቀው ነገር የለም፣ ካወክ መናገር ትችላለህ በማለት መልስ መልሰውለታል። አንዳንዶቹ እንደተናገሩት ከሆነ ይቅርታ ትጠይቁናላችሁ ብለን ስንጠብቅ እንዲህ አይነት ጥያቄ ለኛ መቅረቡ አሳዛኝ ነው ሲሉ ገልጸዋል። ይህን ስብሰባ በሙክታር ከድር እንዲመራ ያደረገው አቶ በረከት ስምኦን መሆኑ ታውቋል። አቶ በረከት ስምኦን እንዳለሙት እንዳሰቡት አልሆነላቸውም ሲሉ ታማኝ ምንጮቻችን እየገለጹልን ይገኛሉ። ስብሰባው በጭቅጭቅና በንትርክ ተበትኗል። አሶሺየትድ ፕሬስ እንደዘገበው ከጀርመን በኢትዮጵያ ውስጥ የሚሸጡ የቻይና ሰራሽ ስማርት ስልኮች የስለላ ሶፍትዌሮች የተገጠመላቸው መሆኑ ተገለጸ። የጀርመኑ security ተቋም እንደገለጸው ጂ ዳታ ሶፍትዌር በድብቅና ምስጢራዊ የስለላ መሳሪያዎች እንዳሉት አረጋግጧል። ምስጢራዊ የስለላ ሶፍትዌሮች ስማርትፎን ማን እንደገጠመው በተደረገው ክትትል የአምራች ድርጅት ስልኩ ላይ እንዳልተጻፈና በምንም አይነት ሰነድ ላይ ያልተመዘገበ መሆኑ ታውቋል። ይህ 9100 በመባል የ serial number ያለው ሲሆን ስማርትፎኑ በተደረገው ምርመራ መሰረት የኮምፒውተር ጠላፊዎችና መንግስት አንድ ላይ ተተባብረው ያስገቡት እንደሆነ ተዘግቧል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። ወደ ሌላው ፕሮግራም በእልፍነሽ ቀኖ ዜማ እንተላለፋለን።
Kabaja simmalee ofii keetti laata. Hojii bu'uureessaa baraa kam hojjetta. Orma soortaa bu'aa yaadda. Madda finaa eessaa qabda. Maqaa qabsaatiin cimsitee kakkatta. Wareegama qabsoo baqattee argamta. Firiisaa godhachuuf namni weena taata. Ofittummaa dhiisii booddeenii salphatta. Oromummaa, sabboonummaa, tokkummaa, bilisummaa, walabummaa, birmadummaa, bilisummaa, walabummaa, bilisummaa, walabummaa, birmadummaa.
ለኦሮሞ ሕዝብ የሚጠቅመው በጋራ በአንድነት መስራት ነው አሉ። አሁን ደግሞም መርከቧ ላይ መሳፈር ሁላችንም ግድ ይለናል ሲሉ ተናግረዋል። ከዚህ በኋላም የኦሮሞ ሕዝብ ብቻውን የሚሰራበት የሚታገልበት አበቃ አሉ አቶ አሚን ጁንዴ። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን ሰንብታችኋል? ከአቶ አሚን ጁንዲ ጋር የምናደርገውን ቆይታ እንድትከታተሉ እጋብዛለሁኝ። ከዚህ ዜማ በኋላ እንግዳዬን ይዤ ቀርባለሁ። መልካም ቆይታ። አድናን ማመድ ከፍ ብሎ ይሰማል።
Biyyaaf saba kootu naaf hunda gararraa. Qochi maqoo guutuuf duukaa moggaadhiisee. Ani maqu karaarraa. Ani maqu karaarraa. Ani maqu karaarraa. Ani maqu karaarraa. Qananii yerootiif bololee aanaa qonyaa bakka kaalee. Tolee dhiiga koodibee ani mul'isa doodhaa bitamee. Qananii yerootiif bololee aanaa qonyaa bakka kaalee. Tolee dhiiga koodibee ani mul'isa doodhaa bitamee. Ulee alagaatiin aanaa lafee cabsee. Aanaa lafee cabsee. Iji koodii kun liqimsassasee. Liqimsassasee. Jireenyaan fedhuu qaanii nu kaasee. Jireenyaan fedhuu qaanii nu kaasee. Aanuwwan koo wal kakadhaatti jireenya isaanii godhachuu murti. Jireenya isaanii godhachuu murti. Qananii gurguruun gumaa fonkooti. Aanuwwan koo wal kakadhaatti jireenya isaanii godhachuu murti. Jireenya isaanii godhachuu murti. Qananii gurguruun gumaa fonkooti.
ተወዳጁን ድምፃዊ አድናን መሐመድን ስለ ዜማው ከልብ እናመሰግናለን። የኦሮሞ ሕዝብ ትግልን፣ የኦሮሞ ልጆች ደም መፍሰስ፣ የኦሮሞ ልጅ ሕይወት መሞት ወይም መገበር ለአንዳንድ ፖለቲከኞች ፋይዳም ቁብም አይሰጣቸውም። እነሱም ጊዜያዊ ጥቅማቸው ወይም ኪሳቸው እስከደለበ ድረስ ስለ ኦሮሞ ቢወራም ባይወራ ዴንታም የላቸውም። የጤና ይስጥልኝ አቶ አሚን ጁንዲ፣ እንግዲህ በቅድሚያ ለቃለ መጠየቁ ፈቃደኛ ስለሆኑ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ።
እኔም ይሄንን እድል ስለሰጣችሁኝ በጣም ከልብ አመሰግናለሁ።
መልካም። እንግዲህ አቶ አሚን ጁንዲ ለረጅም ጊዜ ከእይታ ተሰውረው ነበረ። ወዴት ሄደው ነበረ? ምን ተፈጠረ?
የትም አልሄድኩም። ምንም የተፈጠረ ጉዳይም ብዙ የለም። አካሄዳችንን እና የኦሮሞን ትግል በተመለከተ መልኩ የጎዳና ግጭቶች ብዙ ስለማይ ከዚዎቹ የትኛው ለኦሮሞ ሕዝብ ይበጃል የሚለውን ለመገምገም ነው እስካሁን ድረስ ቁጭ ያልኩት።
የጎዳና ግጭት ሲሉ ምንድን ነው? ምን ማለት ነው? እርስዎ በፊት በጀነራል ከማል ገልቹ በሚመራው ውስጥ የኦሮሞ ነጻነት ግንባር secretary ኃላፊ ነበሩ። እንዴት ከዛስ ወጡ? እዛ ውስጥ ነበሩ። እንደው ተገልያለሁ ማለት ይቻል ነበር?
እዛ ውስጥ ከነበርኩበት ድርጅት የወጣሁበት ጉዳይ እሱ ሌላ ሌላ አጀንዳ ይፈልጋል መሰለኝ። እዚህ ላይም ብዙ ማውራትም አያስፈልግም። ምክንያቱም በቀጥታ ከዛ የለቀቁበትን ጉዳይ ልክ እንደለቀቁ ለኦሮሞ ሕዝብም ግልጽ አድርጌ ነበረ። የጎዳና ግጭት የምለው የኦሮሞ ሕዝብ ትግል በዓላማ ልዩነት ሰበብ ለብዙ ጊዜ ከአንድ ሁለት ከሁለት ሶስቴ የመለያየት ጉዳዮችን አያለው። ይህ ጉዳይ ደግሞ በጥልቅ ስንገመግመው ጉዳዩ እንዳልኩት የመንገድ ግጭት ነው እንጂ የአመለካከት ልዩነት ኖሮ አይደለም። ይህንን ጉዳይ ለመገምገም ነው ማለት ነው።
መልካም። አቶ አሚን ጁንዲ፣ ሰሞኑን አንድ ጽሁፍ ለኦሮሞ ሕዝብ አቅርበዋል። የጽሁፉ ይዘት ምንድን ነው የሚለው?
ጽሁፉን ያቀረብኩት of course ኦሮሞ ሕዝብ ለነገሩ ምስክርነቱን እንዲያይ ነው እንጂ የጻፍኩት ለኦሮሞ የዚህ የትግሉ የኦነግ መስራቾች እና አሁንም በድርጅቱን በተለያዩ ቦታዎች ለሚመሩት የድርጅቱ አመራር ክፍሎች ነው የጻፍኩት። የጽሁፈቱ ዋና ተልእኮ ወይ ደግሞ ንዑስ አንቀጹ የኦሮሞን ትግል በኦነግ አማካኝነት ለብዙ ውጤታማ ቦታዎች ደርሶ ነበረ። አሁን ግን ጉዳዮችን ስናይ ስንገመግም እስካሁን ያገኘናቸውን ትግል እንኳ ወደ ኋላ የሚጎትቱ ብዙ ነገሮች በፊት ለፊታችን ይታያሉ። ይህ ማለት ደግሞ ኦነግን ለመከፋፈል የዳረጉን ጉዳዮች እኛው የኦነግ አባላትና የኦነግ ባለስልጣናቶች እንደነበርንና እንደሆንን የትላንቱም የዛሬም እንደሆንን ይህንን ላሳያቸው ነበር የፈለግኩት። ይህንን ጉዳይ ከተረዳን ደግሞ ኦነግንም ለማዳን ራሳችንንም የድርጅቱ አመራር ክፍሎችም ከዚህ ካለንበት ኪሳራ ለመዳን የምንችለው አንድነት ሲኖረን ብቻ ነው እና እባካችሁን ይህንን የራሳችሁን ego ትታችሁ ወደ አንድ ቦታ መታችሁ የመስራት እድሉ ስለሚኖር የኦሮሞ ሕዝብን ጥያቄ ይሄንን ስለሆነ ወደዛ ፊታችንን እንመልስ የሚል ነው። ይህ ደግሞ የእኛ መፈረካከስ ለኦሮሞ ትግል ምንም የሚበጀው ጉዳይ የለም። አሁን ከሀገር ቤት በምናየው ጉዳይ ላይ የእኛ ልጆች ጥያቄ የኛ አንድነት ነውና ወደዛ ወደ አንድነት ጎራ እንመለስ የሚል ነው ጥያቄ።
መልካም። አቶ አሚን ጁንዲ እንዳሉት ከሆነ እኛ የኦሮሞ ባለስልጣናቶች፣ የኦኤልኤፍ ባለስልጣናቶች member ኦች የራሳችን ድርጅቱን ለመበታተን ያደረግነው ነው ብላችኋል። አሁን መልሰው ደግሞ እያሉኝ ያለሁት ድርጅቱን እንታደገው፣ ሁለቱ አይጋጭም። መጀመሪያ ለምንድን ነው እንዲበታተን የተፈቀደውስ?
እውነት ለኦሮሞ ህዝብ እውነተኛ ታጋይ ነን እስካላችሁ ድረስ፣ የኦሮሞ ህመም ይሰማናል የምትሉ ከሆነ፣ በኦሮሞ ነጻነት ግንባር ላይ እናንተ በመሰረታችሁት ወይም በአባል በሆናችሁት ድርጅት ላይ ድንጋይ መወርወሩ ለምን አስፈለገ? ምናልባት እንደው የስልጣን ሽኩቻ ይሆን እንዴ?
አንደኛ የኦሮሞ ነጻ አውጪ ድርጅት አባላቶችም ሆኑ ባለስልጣኖች የኦሮሞን ሕዝብ ትግል ለማደናቀፍ ሆን ብሎ የሰሩት ጉዳይ አለ ብዬ አልገምትም። የመለያየታችን ዋና ጉዳይ የትግላችን አመርቂ ውጤት ያለማሳየት ነው፣ ያለማሸነፋችን።
ምን ማለት ነው? ምን ማለት ነው? ምን ማለት ነው?
ማሸነፍ
መለያየታችሁ እዚህ ጋር አቶ አሚን ጁንዲ ለኦሮሞ ህዝብ ግልጽ እንዲሆን የምፈልገው ነገር አለ። መቼም ትግል ትግል ነውና ደም ይጠይቃል፣ ብዙ ነገሮችን ይጠይቃል። Overnight ሁሉ ነገር ይሆናል ማለት ይከብዳል። የናንተ እዛ ውስጥ ከመበታተን ያለውን ችግር እንድታሸንፉ ማድረግ የምትችሉት በመበታተንና ድርጅቱ ላይ ድንጋይ በመወርወር ነው ወይስ ችግሩን እዛ ውስጥ ሆናችሁ ቁጭ ብላችሁ መፍታት የሚገባችሁ ይሆን?
ላስረዳ ነው።
እሺ።
ትንሽ ጊዜ ስጠኝ። አንደኛ ማለት የፈለግኩት ለመፈረካከሳችን ዋና ምክንያቱ ያለማሸነፋችን ነው ብያለሁ። ይህ ማለት ምን ማለት ነው? የጀመርነውን ትግል፣ የተጓዝነው መንገድ፣ ከፊት ለፊታችን የተደነቀረው ጠላት ማሸነፍ ባለመቻላችን እርስ በርሳችን ተመልሰን ጣት የመቀሳሰር ጉዳይ መጣ። እንትን ለዚህ ያበቃን እናንተ ናችሁ፣ እኛ ነን፣ የአይነት አመለካከት ያላችሁ ናችሁ በማለት ድርጅታችንን አስረነው ቁጭ አለ። ከዚህ በመነሳት ይህንን ድርጅት renew እናድርግ፣ እናሳድሰው፣ ለውጥ በድርጅታችን ውስጥ መፍጠር ይኖርብናል ከሚል አመለካከት በውስጣችን ሽኩቻዎች ተጀመሩ ማለት ነው። ይህ ደግሞ ከ2008 በፊትም ነበር ማለት ነው። በዚህ ጉዳይ ላይ አንዳንድ ሰዎች ለለውጡ ፈቃደኛ አለመሆን፣ አንዳንዶቹ ደግሞ ለውጡን በምንም አይነት መንገድ እናመጣለን በሚል መንገድ ይሄ መከፋፈል መጣ ማለት ነው። ይሄ መከፋፈል ሲመጣ ኦነግን ለመጉዳት ወይ ደግሞ ትግሉን ለማደናቀፍ ሳይሆን የበለጠ የተሻለ መንገድ ለመምረጥ ብቻ ነው የተደረገው ብዬ ነው የምገምተው። ይህ መንገድ ከተመረጠና ከተቀጠለ በኋላ ደግሞ
ምንድነው እድሳት ማለት? አቶ አሚን ጁንዲ፣ አቶ አሚን ጁንዲ አያይዘው እንዲመልሱልኝ እፈልጋለሁ። ርቀን ሳንሄድ እንደው እየጠራ ብሄድ ጥሩ ነው። እድሳት እንፈልጋለን፣ ለውጥ እንፈልጋለን ሲባል ምን አይነት ለውጥ ነው የምትፈልጉት? ማለት ምንድነው ለውጡ? በድርጅቱ ውስጥ ምን አይነት ለውጥ ነው እንዲፈለግ ወይም እንዲሆን የሚፈለገው? እናንተ በ2008 ዓመተ ምህረት ተከፈላችሁ። ስትከፈሉ በአስቸኳይ አቶ ጀነራል ከማል ገልቹን በፕሬዝዳንትነት አስቀመጣችሁ። የኔ ጥያቄ አሁን የኦሮሞ ነጻነት ግንባር ሊቀመንበር ለመሆን ምንድነው መስፈርቱ? መተዳደሪያ ደንብ አለው አደለ? ያ ድርጅት ምንድነው መስፈርቱ? ሊቀመንበር ሊኮን የሚቻልበት መስፈርቶችን እስኪ አንድ ሁለቱ ንገረኝ።
የኦነግ ሊቀመንበር ለመሆን አንደኛ በትግሉ ውስጥ specially በአመራር ክፍል ውስጥ ማለት ነው፣ በ secretary በ central ኮሚቴ ውስጥ የ5 ዓመት እድሜ የመስራት ጉዳይ አንደኛ መስፈርቱ ነው። ሶስተኛ ደግሞ ሁለተኛው ደግሞ በትግሉ ውስጥ የረጅም ጊዜ እድሜ መኖር ነው። ያ ነው። ይሄ ጉዳይ ለምን እዚህ ጋር ለጥያቄ እንደተነሳ አይገባኝም። ግን ይሄ ነው።
ለጥያቄ ያነሳሁበት ምክንያት ግልጽ ላደርግልህ አቶ አሚን ጁንዲ፣ እያልክ ያለኸው ድርጅቱን ለማሳደስና ውጤታማ ለማድረግ ሌሎች ሰዎች ፍላጎት አላሳዩም የማለት ነገር አለ። ያ እድሳት ደግሞ በተለያየ መድረክ ላይ አንተም ሆንክ ሌላ ድርጅት ሰዎች ሲገልጹት የነበረው የኦሮሞ ነጻነት ግንባር የጥቂቶች አመለካከት ያለው ስለነበረ ሰዎቹ ከስልጣን መውረድ ስለማይፈልጉ ነው የሚል ነገሮች ሲነዙ ነበረ። የኦሮሞ ነጻነት ግንባር መተዳደሪያ ደንብ ካላችሁ፣ ህግ ካላችሁ በህጉ መተዳደር ሲገባችሁ ያለ ህግ ተጥሶ የሚደረገው አቀማመጥ ምን ያህል አግባብነት አለው? አሁንም ቅድም ያነሳሁት ነገር የወንበር ሽኩቻ ነው እንጂ የዓላማ ልዩነት ከሌላችሁ ወንበሩን ደግሞ በህግ የሚታሰርና የሚመለከተው ወይም በደንብ ካላችሁ እዛ ጋር መቀመጥ ያለበት ሰው አሁንም በትክክል አልተቀመጠም ማለት ነው።
አንደኛ የኦነግን መከፋፈል ከ208 ከ2008 ጋር ብቻ አቆናጥረህ ማስቀመጥ የለብንም።
እሺ።
ክፍፍል የተጀመረው ከ2008 በፊት ነው። ኦነግ ለመጀመሪያ ጊዜ የተከፋፈልነው በ2001 ነው። ያም ክፍፍል አንደኛ የአመለካከት ልዩነት በሚል ተከፋፈለ። ከዚያ በኋላ ደግሞ ለእርቅም ብዙ ሽማግሌዎችም ሲሯሯጡ ነበረ፣ አልተሳካም። The same ችግር ውስጣችን የነበረው ችግር እያደገ መጥቶ እያደገ መጥቶ ይህንን ችግር ለመፍታትም በውስጣችን የምናደርገው አንዳንድ ግፊቶች የሚኖሩ፣ አንዳንድ እንዳልኩ የስልጣን ሽኩቻዎች የሚኖሩ ለ2008ም የዳረገን ጉዳይ ይሄ ነው ማለት ነው። በውስጡ የተፈለገው ለውጥ የአመለካከት ለውጥ ይሁን፣ የአሰራር ለውጥ ይሁን፣ የ alliance የመፈለግና ያለመፈለግ ለውጥ ይሁን፣ ይህንን የመሳሰሉትን ለውጦች በውስጥ ለማካሄድ የነበሩት የ central ኮሚቴ አባሎች በጠቅላላ ተስማምተው ይህንን ጉዳይ ሁሉም ማለት ነው፣ እዛም የቀሩት የወጣ ነውም ጭምር ማለት ነው። ይህንን ለውጥ ለማምጣት ትልቅ ክስተቶች ነበሩ። በዚህ ጉዳይ አልተስማም። ስምምነቱ ሲጠፋ ግፊቱም ስለነበረ patient ኡም እየጠፋ ሲመጣ ጊዜ ያ የተፈራው ጉዳይ መጥቶ መከፋፈሉ ለሁለተኛ ጊዜ ተፈጠረ ማለት ነው። ከዛ ከተፈጠረ በኋላ ደግሞ ማንም ያንን አላማ የኦነግን አላማ ሳይለቅ ስርዓቱን ሳይቀይር ማን ይምራን የሚለውን አመለካከት ማስቀመጥ የሱ የድርጅቱ ሙሉ right ነው ይመስለኛል። በዛ ጉዳይ ለምን እንትና መረጣችሁ፣ ለምን እንትና አልተመረጠም የሚለው እንደዛ አይነት ጥያቄ ይነሳል ብዬም አልገምትም።
መልካም አሚን ጁንዲ፣ እስኪ በአሁኑ ሰዓት እናንተ እንግዲህ ተገንጥላችሁ ወጥታችሁ በተለይ በተለያየ መድረክ ላይ ብዙ ነገሮች ስትናገሩ እንደነበረ የኦሮሞ ሕዝብ ምስክር ነው። የኦሮሞን ሕዝብ ጠቅሜያለሁ ብለህ ታስባለህ አቶ አሚን ጁንዲ?
አንደኛ እኔ አሁንም ብሆን አብሬው ሰራ የነበረው ድርጅት ማለት ነው። አንደኛ የኦሮሞ ነጻ አውጪ ድርጅት ነው። Of course የብዙ አመት እድሜ በዚህ ትግል ውስጥ ነበረኝ፣ ከጫካ ጀምሮ ማለት ነው። ከየትኛው ጋር እንደምታወራ አይገባኝም። ከየትኛው ጋር መድበኝ ነው? አሁን እኔ ከማንም ጋር አይደለሁም።
ለምሳሌ አቶ አሚን ጁንዲ፣ ለምሳሌ እንዴ እናንተ የተወሰናችሁት በ2008ም ሆነ ከዛም በኋላ ስትገነጠሉ የጀነራል ከማል ገልቹን ወክለህ ለምሳሌ በተለያየ ቦታ ላይ መድረክ ላይ ከግንቦት ሰባት ጋር ስብሰባ ስታካሄድ ነበረ። የኦሮሞ ህዝብ ከዚህ በኋላም የመገንጠልም ሆነ ብቻውን የመስራት ፍላጎት የለውም፣ ይሄ የጥቂቶች አመለካከት ነው የሚል ስትናገርም ነበረ። አሁን ከየትኛው ቡድን ጋር ለምትለኝ ነገር ከጀነራል ከማል ገልቹ ጋር ወግነህ አብረህ ስትንቀሳቀስ ነበር። በዛ ሰዓት አብራችሁ በነበራችሁበት ሰዓት የኦሮሞን ህዝብ አስደስቻለሁ፣ የኦሮሞ ህዝብ የልብ ትርታን አውቀን ተንቀሳቅሰን ውጤታማ ሆነናል ብለህ ታምናለህ?
እንደዚህ ጥያቄውን ግልጽ ካረከው ለመልሱም በጣም ይቀለኛል።
መልካም።
ምክንያቱም ለኦሮሞ ትግል ያረከው ጉዳይ አለ ወይም የጠቀምከው ነገር አለ የምትለኝ ብዙ ነገር ጠቅሜያለሁ። Probably ከአንተ እድሜ በፊት ሊሆን ይችላል፣ ወይ ደግሞ ከአንተ ወደዚህ ትግል ከመንቀሳቀስ በፊት ሊሆን ይችላል። ብዙዎች ነገሮችን በታሪክ አብሬያቸው የሰራዋቸው ድርጊቶችም ራሳቸው አሉ። ግን specifically መጥተህ ደግሞ ከጀነራል ከማል ገልቹ ጋር በነበርክበት ጊዜ በአመራር ላይ ነበር፣ የተናገርካቸውን ጉዳዮች ላይ ብለህ ግልጽ ካረከው በተናገርኩት ጉዳዮች ላይ ዛሬም ቢሆን እኔ በተናገርኩት ነገር ስለ ኦሮሞ ሕዝብ እና ስለ ኦሮሞ ሕዝብ ትግል ወደ ኋላ የሚመልስ ነገር ያደረግኩት ነገር የለም። Especially አንተ ከኔ በላይ አማርኛ ታውቃለህ። አማርኛውን በምን አይነት መልክ እንዳስቀመጥኩት በቀጥታ ይሄንን ብለሃል ይሄንን ብለሃል ብትለኝ ደስ ይለኛል። ለምሳሌ የኦሮሞ ሕዝብ ጥያቄ የመገንጠል ጥያቄ አይደለም። Of course ዛሬም እንደዛ እላለሁ። የኦሮሞ ሕዝብ ጥያቄ የመገንጠል ጥያቄ አይደለም። እኛ ልክ እንደ ኬንያኖች በሀገራቸው ላይ ነበሩ። እንግሊዞች መጥተው ሲይዟቸው እንገነጠላለን አይሉም። ሀገራችንን ልቀቁልን ነው። እኛ ሀገራችንን ነጻ እናውጣ ነው። ህንዶች እንደዛ ናቸው። ሌሎች ሀገርም ማለት ነው። ይሄ የመገንጠል ልጥፍ ቋንቋ ራሱ ለእኛ ለኦሮሞዎች አይሰራም ብዬ ነው የምገምተው። አሁንም እንደዛ ነው የማምነው። ለእኛ አይመቸንም፣ የኛ አይደለም። እኛ ከማንም ጋር የተጠጋጋን ወይም ሰዎች አይደለንም። እኛ በሀገራችን የነበረን ያለን ወደፊትም የምንኖር ህዝቦች ነን። በዚህ በሀገራችን ላይ መጥተው የወረሩንን ተነሱልን፣ እኛ ሀገራችንን በራሳችንን መምራት ነው የምንፈልገው የማለት ጥያቄ ነው። እኛ የነጻነት ጥያቄ አልፎ ደግሞ አብረን የመኖር ደግሞ ከተፈለገ የእኩልነት ጥያቄ ነው እንጂ የመገንጠል ጥያቄ ብለው ልክ የእኛ ጥያቄ ሳይሆን mostly የእኛን ትግል ሊያበላሹ፣ ሊያቆሽሹ፣ ጥላሸት ለመቀባት የሚፈልጉ ሌሎች ኃይሎች ናቸው። ኦሮሞ ጥያቄ የመገንጠል ነው፣ ሀገር የመበታተን ነው ብለው የሚጠይቁትን ሰዎች ለእነኛ ሰዎች ነው መልስ የሰጠሁት። እና አሁንም ቢሆን የኦሮሞ ጥያቄ የመገንጠል ጥያቄ ነው ብዬ በግልጽ ማድረግ፣ የኦሮሞ ጥያቄ ምንድን ነው ቢሉኝ የኦሮሞ ጥያቄ የነጻነት ጥያቄ፣ የኦሮሞ ጥያቄ የኛ የንብረታችን፣ የኢኮኖሚያችን፣ የ political power ኣችን አባት መሆን ነው። ያ ነው የኔ መልስና ሌላ ደግሞ ከግንቦት ሰባት ጋር ብዙ ነገሮችን ሰርታቸዋል። Definitely ዛሬም ያ አመለካከት መኖር አለበት ብዬ ነው የምገምተው ለኦሮሞ እኛ በዛሬ ቀንደኛ ጠላታችን ማን ነው? አንደኛ ጠላታችን ማን ነው? ህዝባችንን እየገደለ ያለው ማን ነው? እያሰረ ያለው ማን ነው? ግንቦት ሰባት ነው ወይስ ወያኔ ነው? በወያኔ ላይ ድንጋይ የሚወረውር ግንቦት ሰባት ሆነ ግንቦት 8፣ ዛሬ ይሄው ራሳቸው የትግራይ ልጆች ያዘጋጁት ሌላ ድርጅት አለ። ይሄ ሁሉ በወያኔ ላይ ድንጋይ የሚጥል ከሆነ ከነሱ ጋር ድንጋይ መጣል አለብን። የሚያገናኘን እና የሚያለያዩን ጉዳዮችን በግልጽ አስቀምጠን ለኦሮሞ ህዝብ ይጠቅማል የምንለው ከውስጡ ወስደን በዚህ በቀንደኛ ጠላታችን ላይ የሚቀሰረውን ብትር እኛም ተባባሪ መሆን ለትግላችን ይበጃል እንጂ የሚጎዳን ነገር አይደለም። እኛ ደግሞ ግንቦት ሰባትና የመሳሰሉትን ሰዎች የመሳሰሉትን ድርጅቶች በወያኔ ላይ በተባበረ ኃይል ማንሳት ለኦሮሞ ህዝብ ትግል ይጠቅማል እንጂ ይጎዳል ብዬ አልገምትም። ስለዚህ
በምን እስኪ አቶ አሚን ጁንዲ እንግዲህ ቀደምም እንዳነሱት ከኔ እድሜ ቀደም ብለው ትግል ውስጥ እንደነበሩ ነው እየገለጹ ያሉት። አንድ ያንታንቱ እያልኩ ነው ያለሁት። እኔም አውቀው ድረስ በአርቲስት ውስጥ እየተንቀሳቀሱ እንደነበረ አውቃለሁኝ። Anyway ወደዛ ወደ በኋላ እንመለስበታለን። የኔ አሁን ጥያቄ እንዳሉት ከሆነ በግንቦት ሰባት ጋራም ሆነ የኦሮሞ ህዝብ መስራት አለበት። የኦሮሞ ህዝብ ግንቦት ሰባትም ሆነ በኢትዮጵያ አንድነት እናምናለን የሚሉ ኃይሎች በአሁኑ ወቅት በኦሮሞ ህዝብ ላይ ያላቸውን ድንጋይ እየወረወሩ አሟጠው እየወረወሩ በሚገኙበት ሰዓት በምን አንጻር ነው ከነዚህ አንድነት ኃይሎች ጋር እንሰራለን የምትሉት? ምክንያቱም ከዚህ በፊት ሰርታችሁ አይታችኋል፣ ውጤት አላመጣችሁም። አሁንም ደግሞ እያላችሁ ያላችሁት ይሄንን ህዝብ አሁንም ወደኋላ መልሰን እንደ አዲስ እንንቀሳቀሳለን የምትሉ ከሆነ ምን ያህል ውጤታማ እንሆናለን ብላችሁ ነው የምትጠብቁት?
አንደኛ የምትሉት ከኔ ጋር አሁን እኔ ነኝ እንግዲህ የተናገርኩትን ብቻ እኔ እመልሳለሁ። ሌሎቹ ደግሞ የድርጅቱ ሊቀመንበሩም አለ፣ ጀነራል ከማልም፣ የተለያዩ ሰዎች ይህንን አመለካከት አንደኛ ይሄ ጉዳይ ልክ አሚን ጁንዲ የጀመረው አድርገው ነው አንዳንድ ሰዎች ሲያስቀምጡ የማየው ማለት ነው። ወይ ደግሞ በጀነራል ከማል ገልቹ የሚመራው group ይህንን ነገር የጀመረው አድርገው ነው የሚቀመጠው። ኦሮሞ በኢትዮጵያ ውስጥ የእኩልነት ጥያቄ እና የነጻነት ባለቤትነት ጥያቄ በእኛ group አልተጀመረም። Alliance ም በእኛ group አልተጀመረም። ለምን ይሄ ጉዳይ አክራሪ እንደሆነ እሱን አልገባበትም። ግን ዛሬ of course አንዳንድ አክራሪ አብሾች የኦሮሞን ትግል ወደ ኋላ ለመመለስ የሚመኙ የነፍጥ አመለካከት ያላቸው ሰዎች አሉ። ሰዎችንና ድርጅቶችን አመለካከታቸው ነው። የድርጅት አመለካከትና የሰዎችን አመለካከት መለያየት አለበት። እኔ እንደማምነው የግንቦት ሰባት አብሬያቸው ሰርቼ እስከማውቀው ድረስ አንደኛ የኦሮሞን ሕዝብ ጥያቄ ያምኑበታል። That's all እኔ የምፈልገው እሱ ነው። የኦሮሞን ሕዝብ ጥያቄ ያምኑበታል። የተደረገውን ያለፈው የስርዓቱ ተጠቃሚ ሆነው በህዝባችን ላይ የተፈጸመውን ግፍ ግፍ መሆኑን ያምኑበታል። ከዚህ ሌላ ዛሬ ደግሞ ሌሎች አክራሪዎች አሉ። ያንኑ ታሪክ መልሶ በኦሮሞ ህዝብ ላይ ለማስቀመጥ የሚፈልጉ አሉ። እነኛን በግልጽ ለይተን ማስቀመጥ አለብን። እኔ የምለው ግን ኦሮሞ ምንጊዜም ራሱ ብቻ በሩን ዘግቶ የትግሉን ባለቤት ራሱ፣ የትግሉን ተጠቃሚ ራሱ፣ ታጋዩም ራሱ አርጎ ማስቀመጥ የለበትም። የ political game መጫወት አለበት። Alliance ሊሆኑ ከሚችሉት ጋር alliance መሆን አለብን። የትላንት ጠላቶች ዛሬ ወዳጆች ሊሆኑ ይችላሉ። የዛሬ ወዳጆች ነገ ጠላቶች ሊሆኑ ይችላሉ። ፖለቲካ ውስጥ ይሄ basic principle ኡ ነው። እኛ ዋናው ጠላታችን ኢትዮጵያ ውስጥ የኦሮሞን ሕዝብ ለመበዝበዝ የሚፈልግ ስርዓት ነው። ዛሬ ወያኔ ሊሆን ይችላል፣ ነገ ደግሞ አበሻ ሊሆን ይችላል። Even ሌላ የኦሮሞ ድርጅት እዛ ሄዶ የኦሮሞን ሕዝብ የሚበዘብዝ ከሆነ of course እንቃወማለን ማለት ነው። ስለዚህ እኔ የማምንበት principle ኦሮሞ ሕዝብ ከሌሎች ብሔር ብሔረሰቦች፣ ለምን አማራን ብቻ ውስጡ ነጥሎ ማየት አስፈላጊ አይደለም። ከሌሎች ብሔር ብሔረሰቦች ሁሉ ጋር ስለ ኦሮሞን ጥያቄ በኦሮሞ ጥያቄ ከሚያምኑት ሁሉ ጋር የመስራት አመለካከት ቢኖረን፣ ከጥላቻ አመለካከት ወጥተን ለማሸነፍ ብቻ የምንፈልገውን ፍላጎት የምናሟላበትን መንገድ ብቻ የምንቀይስ ከሆነ ከነማ ጋር እንደምንሰራ የዛን ጊዜ ነው የምናየው ማለት ነው። በደፈናው በጭፍኑ ያ እንደዛ አይነት ድርጅት ነው፣ ይህ እንደዚህ አይነት ስም የተለጠፈበት ነው፣ ከዚህ ጋር አንሰራም ማለት አንችልም። ዛሬ በኤርትራ አካባቢ የምናያቸው ከፍተኛ ጦር እያጠራቀሙ ያሉ group ኦች አሉ። እነኛ group ኦች ወያኔን ለማጥፋት የሚታገሉ ከሆነ almost ከአመለካከታችን ጋር አንድ ናቸው። እዛ ከደረስን በኋላ ደግሞ የሚመሰረተው ግብታዊ ጉዳይ በዛ ላይ መነጋገር እንችላለን። ስለዚህ እኔ የኦሮሞ ሕዝብ የእኛን ጥቅም በማይጎዳ መንገድ የእኛ ያገኘነውን ውጤታማዎች ወደ ኋላ የማይመልስ group ሁሉ ጋር መስራት አስፈላጊ ነው፣ ጠቃሚ ነው እላለሁ። ደግሞ አንድ ነገር መሳሳት የሌለብን ጉዳይ አለ። ዛሬ ብዙዎቻችን የኦሮሞ ልጆች ኢትዮጵያ ውስጥ ካሉ የኦሮሞ ድርጅቶች ጋር የምንሰራ ብዙ ሰዎች አሉ። እነዚህ ሰዎች የኢትዮጵያን ጉዳይ resign አላረጉም ከውስጡ። ኢትዮጵያ እንዳለች ሆና በዛቸው ሀገር ውስጥ አብረን እንሰራለን። ከሌሎች even የአማራ ድርጅቶች ጋር የሚሰሩ ድርጅቶች አሉ። እነኚህ bless መደረግ አለባቸው እንጂ መኮነን የለባቸው። እኛ ጠላታችንን number 1፣ number 2፣ number 3 አድርገን ማስቀመጡ በጣም important ነው እላለሁ።
አቶ አሚን ጁንዲ መልካም። እንግዲህ በአገር ቤት ውስጥ እኮ በኢትዮጵያ አንድነት ስር ሆነን እንሰራለን የሚሉት ቀድሞውኑ በዛው ጸንተው በዓላማቸው ቆመው ንፋስ ሳያወዛውዛቸው እየታገሉ ያሉ ድርጅቶች ናቸው። እናንተ ደግሞ ለኦሮሞ ሕዝብ እንታገላለን ባሪያ ሆነሃል ብላችሁ ቀስቅሳችሁ በርካታ ልጆች እንዲሞቱ ጭዳ እንዲሆኑ ከተደረገ በኋላ ዛሬ ከ40 ዓመት በኋላ ወደ ኋላ ተመልሳችሁ አይ ትናንትና በሰባራ መነጽር ነው ያየነውና ዛሬ ደግሞ በሙሉ መነጽር ማየት አለብን፣ በርካታ ልጆች ህይወትን ካስገበራችሁ በኋላ የሰባራ መነጽር ዓለምም ሰባራ ሆነ ስለምትታየን እንደዛ መሆን የለበትም። ይሄ ቀልድ ነው የሚሆነው። ሌላው እርስዎ የሚያነሱት ነገር አለ። አሁን ወደ መርከቧ እንመለስ፣ ወደ መርከቧ ተመልሰን መታገል አለብን፣ ወቅቱ አሁን ነው ይላሉ። እንዳውም አንድ ያስቀመጡት የተመቸኝ አገላለጽ አለ። አብረ ወይም ሹፌሩ ወይም ካፕቴኑ navigation ቢያጣ ሁሉም የዚህ ነው የዛ ነው ችግሩ ስህተቱ ይሄ ነው ይባባል ይላል፣ እንባባላለን፣ እንጣላለን የሚል ነገር ነው እየገለጹ ያሉት። ግን እኮ በዛ መርከብ ላይ ከዛች ወንዝ ውስጥ ከዛ ችግር ውስጥ ለመውጣት እዛ ውስጥ መርከብ ውስጥ ሆኖ ችግሩን መፍታት ይቀል ነበረ። እናንተ ከወጣችሁ በኋላ እርሶም ከወጡ በኋላ በተለያየ መድረኮች ዛሬም ደግመዋለሁ፣ የጥቂቶች አነጋገር ነው፣ የጥቂቶች አስተሳሰብ ነው። የኦሮሞ ነጻነት ግንባርን በሚኔሶታ ባደረጋችሁ ስብሰባ ላይ አሻሽለን ለውጠነዋል ብለው እርሶ ለተለያየ ሚዲያዎች ገልጸዋል። የሚታገሉት ድርጅት ላይ ከባህር ወይም ከወንዝ እንዲያሻግሮት የተሳፈሩበት ጀልባ ላይ ድንጋይ መወርወሩ ምን ያህል አግባብነት ይኖረዋል? የኦሮሞ ሕዝብንስ እንደው አላስለቀስኩም፣ የኦሮሞ ሕዝብ አላዘነብኝም ብለው ያስባሉ?
ቆንጆ ጥያቄ ነው። ለዚህም ነው ባለፉት ባደረግኩት interview ላይ ለዚህ ሁሉ ኪሳራዎች ተጠያቂው ደግሞ ማን ነው ለሚለው ጥያቄ እኔም ያለሁበት የሁላችንም አመራሩ ላይ የነበረን በሁሉም group ውስጥ ያለን ባለስልጣን ነን የተባልነው በሙሉ የችግሩ ዋና መንስኤ ነን። ሁላችንም አጥፍተናል የምለውም ለዚህ ነው። ይህ ለማለት የፈለኩት ለምንድን ነው? አንተ እያወራህ ያለው ከ2008 በኋላ ያለው ነው ወይ ደግሞ ከዛ even ከ2012 በኋላ የአመለካከት ለውጥ ካደረግን በኋላ ነው። ይህን የመሰሉ ግጭቶች እኛ የጀመርነው ከ2001 ነው ብዬ ያለው። እርስ በርሳችን የመጋጨት፣ እርስ በርሳችን የመናናቅ፣ ስም የማጥፋት ጉዳይ በከፍተኛ ሁኔታ የኦሮሞ ሕዝብ ራሱ እስኪታዘበን ድረስ ብዙ እርስ በርሳችን ላይ ሰርተናል። ይሄንን ከ2008 በኋላ ወይ ደግሞ 2012 በኋላ አስመልሰው እንዳልኩ የራቀ ጉዳይ ነው። ከመርከቢቷ የመዝለሉ ጉዳይ ለምን አስፈለገ? ለምን እዛው ቁጭ ብላችሁ ይኸውልህ፣ እንደዚህ ነው። መርከቡ እየተንቀሳቀሰ አይደለም። Even እንደዛ የሚቀመጥ ከሆነ ሁሉም ካፕቴኑም ለቀቀው፣ Engine ኑን trick የሚያደርጉትም የሚሰሩትም ሰዎች እየለቀቁ ናቸው። Finally it's going to sink. So ያ አመለካከት ነበር ማለት ነው። ይህ ነገር ሳይሰምጥ ወይ መዝለል አለበት፣ መዝለል ትፈልጋላችሁ ዝለሉ የሚባል ጉዳይ ነበር ማለት። Fix አብረን እናድርግ የሚል አመለካከት አልነበር። From 2001 ጀምረን ማለት ነው። ይሄን ነገር የትም መሄድ የለብንም፣ የትም የምናጠፋው ጉዳይ የለም። ቁጭ ብለን ሁላችንም fix እናድርግ የሚል አመለካከት የለም። የመርከቡን አለመንቀሳቀስ የሚነሳው ጥያቄ በሙሉ negative መሆን ጀመረ። የአመለካከት ለውጥ እንዳለው ወይ ስልጣን ፍላጎት፣ የስልጣን ሽኩቻ እንዳለ ተደርጎ ስለተገመተ ሰዎች በ frustration ተነስተው የመዝለል ወይ ደግሞ ሌላ ከመርከቢቷ የሚፈለገውን ጉዳይ ወስደው የመውረድ ነገር ነበር ማለት ነው ሳስቀምጠው ጉዳይ። አሁን ዋናው ጉዳይ ምንድን ነው? ኦነግ በኦሮሞ ሕዝብ ውስጥ በልቦና ውስጥ የተቀረጸ እንደ እምነት የተወሰደ አንድ ድርጅት ነው። ይህን ድርጅት ዛሬም ህዝባችን በከፍተኛ ጉጉት የሚጠብቀው ድርጅት። እኔ ማለት የፈለግኩት አሁንም እያለው ያለኩት የአመለካከት different እንኳ ቢኖረን ይህንን ድርጅት save ማድረግ እንችላለን። ትላንት የተደራረግነው ጉዳዮች ወያኔ ወይም ደግሞ ጠላቶቻችን በእኛ ላይ ካደረጉት ጋር ሲነጻጸር በጣም ጥቂት ነው። Forgiveness ያስፈልገናል። ኦኔ I'm sorry ማለት ልብ ያስፈልገናል። ለህዝባችን ብለን ይቅር የመባል አመለካከት ሊኖረን ይገባል። That's why I'm so optimistic ይሄ ነገር ተመልሰን አንድ ላይ መስራት እንችላለን የምለውን አመለካከት የወሰድኩት። ይህ ደግሞ ዛሬ ይህንን ትግል ካቆምኩ በኋላ የጀመርኩት ነገር አይደለም። ከ2008 ጀምሬ፣ even ከዛ በፊት ጀምሬ ድርጅታችን በአንድ ቦታ እንዲመለስ የሚል አመለካከት ነበረ። በአርቲስቶች ስም የሰራሁት ጉዳይ ይሄም ነበር። ስለዚህ አብረን ተመልሰን የመስራቱ ጉዳይ ትናንትና ከተለያየነው ጉዳይ ጋር መተሳሰር የለበትም ባይ ነኝ። ትናንትና በዚህ ጉዳይ ስለተለያየን ዛሬ በፍጹም ተመልሰን አብረን መስራት አንችልም የሚል ጉዳይ መኖር የለበትም ባይ ነኝ።
አቶ አሚን ጁንዲ እንደገለጹት የሁላችንም ባለስልጣን ነን ባዮች ጥፋት ነው ብሏል። እኔ የምፈልገው አሁን የአቶ አሚን ጁንዲን ጥፋት ነው። አቶ አሚን ጁንዲ እንደዚህ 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 ስህተቴ ይሄ ነው፣ ከዚህ በኋላ ይሄንን የኦሮሞ ህዝብ ስለበደልኩኝ የኦሮሞ ህዝብ ይሄንን ይበለኝ ብለው እስኪ በግልጽ ያስቀምጡልኝ። ምክንያቱም ይሄ ሰንካላ ምክንያት ነው ወይም እንደው አፍ ለማዘጋትና የኦሮሞ ህዝብን እንደው ሆድ ለማባባት የሚደረግ ነው። ሁላችንም ጥፋተኛ ነን ምናምን የሚባለው ነገር ብዙም እኔ አይመቸኝም።
አንደኛ በጥፋታችን ሁላችንም lawyer አስቀምጠን court ኖሮን case በ case አስቀምጠን የምናይበት ጉዳይ የለም። እኔ ማስቀመጥ የፈለግኩት
የኦሮሞ ህዝብ ዳኛ ነው። ምክንያቱም የኦሮሞ ህዝብ እስካሁን ድረስ እያየን ያለነውን እርምጃ እየወሰደ ሁሉንም የኦሮሞ ህዝብ እንደ አመጣጡ መልስ እየሰጠው ነው ያለው። አቶ አሚን ጁንዲ፣ እኔ እያልኩ ያለሁት አሁንም ግልጽ የሚሆነው በርካታ ድርጅቶች ተመሰረቱ።
Okay፣
በኦሮሞ ድርጅት ስም፣ በኦሮሞ ነጻነት ግንባር ስም እንታገልልሃለን፣ እንሞትልሃለን የሚሉ ድርጅቶች ተነስተው የኦሮሞ ህዝብ ደግሞ እኔን አትወክሉኝም ብሎ በየመንገድ ላይ ያንጠባጠባቸው አለ። አሁንም ቢሆን የኦሮሞ ህዝብ መልስና ፍርዱን እንዲሰጥ ፈልጋለሁኝ። የከሌ ጥፋት እንደዚህ ነው፣ የእኔ ጥፋት እንደዚህ ነው እንበል እስኪ።
እንግዲህ በዛ ዝርዝር ውስጥ የምንገባ ከሆነ ወደ መቶዎች የሚቆጠሩ ባለስልጣኖች ናቸው። አንድ በአንድ የእነሱን ጥፋት ዘርዝሬ እንኳን እዚህ ላይ በመጽሐፍ እንኳን የሚያልቅ ነገር አይደለም። እኔ ማለት የፈለግኩት ጥፋት ነው ብዬ የምገምተው አንተም ጨምረህ ብዙ ሰዎች ብዙ ኦሮሞዎች የሚጠይቁት መከፋፈሉን ምን አመጣ? ለምን ተከፋፈላችሁ? አንድ ተመሳሳይ ባንዲራ ይዛችሁ ተመሳሳይ የድርጅት ስም ኖሯችሁ እንዴት በተለያየ ቦታ ትቆማላችሁ? ለመለያየታችሁ ምክንያቱ ምንድን ነው? እባካችሁ አንዱ ሁኑ ባይ አንዱ ነበርክ። ይሄ ለመለያየታችን ጥፋቱ የጠላት ግፊያ አይደለም፣ ሌላ የውጭ ግፊያ ሳይሆን የራሳችን የባለስልጣናቶች ድክመት ነው ያለያየን ባይ ነኝ።
So I'm part of it የምለውም ይሄንን ነው ማለት ነው እንጂ እኔ በዛ ሆን ብዬ በዛ ጉዳይ ላይ ይህንን የፈጸምኩ ሰውዬ ነኝና በዛ ጥፋት ይቅርታ ይደረግልኝ የምል ጉዳይ የለኝም። ለመከፋፈላችን ዋና ምክንያቱ የዚህ ድርጅት አባል ባለስልጣን ነው ወይ ደግሞ የዚህ ድርጅት አባል ባለስልጣን ነው የምለው ጉዳይ የለኝም። ሁላችንም አጥፊዎች ነን፣ አጥፍተናል ባይ ነኝ። ትንሽ
ሁላችሁም አጥፍታችኋል። እንግዲህ ቀደም ሲገልጹ መርከቧ ከመስመጧ በፊት ሁላችንም ዘለን እንውጣ ነው እየገለጹ ያሉት። ምክንያቱም መርከቡ መንቀሳቀስ ስላልቻለች ነው። በሌላ አገላለጽ የኦሮሞ ድርጅት ወይም የኦሮሞ ነጻነት ግንባር ድርጅት ውጤታማ ሊሆን ስላልቻለ እኛ ደግሞ ወደ ሌላ እንድንወጣ ብለዋል። ማለት
እሱም ብቻ አይደለም ያልኩት። ከተቻለ fix እናድርገው፣ engine ሳይጠፋ ይሄ navigation system ወደ ሌላ መንገድ ሳይወስደን ሌላ life saving boat ሳያስፈልገን immediately ይሄንን መርከብ fix እናድርግ የሚል አመለካከት ነበረ።
ያልመለሱልኝ ጥያቄ እኮ ነው። አሁንም እኮ አቶ አመንጁ እንዲህ አሁንም እያልኩ ያለሁት እንዝለል ዘለላችሁ፣ fixed ስላልሆነ ሌላ ድርጅት መሰረታችሁ። አሁን fixed ሊደረግ የሚችለው በምንድን ነው? በምን መልክ ነበረ? ምንድን ነበረ መሆን የነበረበት? Fixed ሆኖ እንዴት ነበረ መቀጠል ያለበት?
Good። ይህ ነው ጥያቄው። አንደኛ አሁንም ጨምሬ ገልጽልሃለሁ። እያወራህ ያለኸው ከ2008 ነው። Probably የዚህን ትግል እንትን የምታውቀው ከዛ በኋላ ነው እንዳለ I'm so sorry፣ ይቅርታ አድርግልኝ። ምን ያህል እድሜ በዚህ ፖለቲካ ውስጥ እንደነበረ አላውቅም። 2008 በፊት ሌላ አንድ ጀልባ እንደወረደች ታውቃለህ። Okay፣ የማታውቅ ከሆነ ሌላ group ነበረ ማለት ነው። ከ2008 በፊት ከድርጅቱ ውስጥ ድርጅቱን ሁለት የከፈለ ሌላ group ነበረ። ይሄኛው ሁለተኛው group ነው። So እኛ በነበርንበት ጊዜ ይሄንን ጉዳይ ከኛ የወጡት ሌሎች የትግሉ አጋር የሆኑት ጓደኞቻችንም እንዲመለሱ ከፍተኛ ጥረት ስናደርግ ነበር። ይህ ጥረት ሳይሳካ ቀረ። Okay፣ በድርጅቱ ውስጥ ለውጥ ማምጣት አለብን። የአመለካከት ለውጥ ቢመጣ ይቻላል። ይህ የአሰራር ለውጥ መምጣት ይቻላል። ይህንን ጥያቄዎች ማንሳት እየበዛ እየበዛ ሲመጣ በውስጣችን ሽኩቻ፣ ግፊያ መጣ ማለት ነው። እንደገና አሁንም 2008ም ሌላ ክፍፍል መጣ ማለት ነው። So ይሄንን ትንሽ ወደዛ ፈቅ አድርገህ ከዛ አንስተህ ብታወራው ይሻላል። አሁን እንዴት ተመልሶ አብሮት መስራት ይቻላል? Of course አሁንም ቢሆን ይቻላል። You see፣ እነኚህ ሰዎች ምንም አይነት የአመለካከት ለውጥ የለንም። ሁላችንም የምናምነው የማውቀው ራሴ የዚህ የድርጅቱ የ political መዋቅር ሲሻሻል በ204 በነበረው National Congress ላይ የነበርኩ ሰው ነበርኩ። ስለዚህ ይህ ጉዳይ ሲሻሻል ሁላችንም የኦሮሞን ሕዝብ የራስ እድል በራስ የመወሰን ጉዳይ በድርጅቱ ውስጥ አለ ማለት ነው። በ constitution ኣችን ውስጥ አለ። ይህን constitution ሁላችንም የምናከብር ከሆነ፣ ይህ ጥያቄ መልሱን የሚሰጠው የኦሮሞ ሕዝብ ነው ብለን የምናምን ከሆነ፣ ኦሮሞ በኢትዮጵያ ውስጥ በአንድነት መኖር አለበት ብሎ የሚያምነው፣ ኦሮሞ ነፃ ወጥቶ የራሱ ሀገር ነፃ ሀገር መመስረት አለበት የሚለው ሁለቱም አመለካከቶች ስልጣኑን ለኦሮሞ ሕዝብ የሚሰጡ ከሆነ አብረው ለመስራት የሚያዳግታቸው ጉዳይ የለም ባይ ነኝ።
መልካም፣ እዚህ ጋር አንድ ነገር ላስቁሞት። እኔ አሁን እርስዎን interview እያደረኩ ያለሁት ከ2008 በኋላ በነበረው የመከፋፈል ነው። ከ2004 ከዛ በፊት የነበረውን አይደለም። የነዛን ሰዎች ካገኘሁኝ ለማናገር ዝግጁ ነኝ። የእኔ ጥያቄ አሁንም ቢሆን እያሉት ያሉት የኦሮሞ ህዝብ አብሮ የመስራት ፍላጎት አለን ነው። እስኪ ቃል በቃል ይመልሱልኝ። የኦሮሞ ህዝብ የራስን እድል በራስ የመወሰንን ይቀበላሉ?
My goodness፣ ስናገር የነበረው የትኛውን ነበረ እናንተ ስትሰሙ የነበራችሁት ማለት ነው። እንኳንም በኦሮሞ ፊት ለፊት ሆኜ ቀርቶ ሌሎች በኢትዮጵያን መድረኮች ላይ ራሱ ይህንን ጥያቄ በግልጽ ታወራ ነበር።
ለምን ከድርጅቱ ለመውጣት አስፈለገ? የምታምኑ ከሆነ እኔ እኮ አሁንም ግልጽ እንዲሆን፣ ለህዝብ ግልጽ እንዲሆን የምፈልገው ነገር አለ። የፈለገ አይነት ችግር ቢኖር መቼም የአለመስማማት የስልጣን ሽኩቻ ካልሆነ በስተቀረ የምትቀበሉ ከሆነ፣ አላማችሁ አንድ ከሆነ፣ በኦሮሞ ህዝብ ጥያቄ ላይ ምንም አይነት ጥርጣሬና ጥያቄ ከሌላችሁ ድርጅት መመስረት ለምን አስፈለገ?
ይሄ ብዙ ብዙ መልስ የሚፈልግ ጉዳይ ነው። ምክንያቱም ድርጅት ለምን ተፈለገ? ድርጅት
የኦሮሞ ህዝብ ጥያቄ ግን የድርጅት ጋጋታ አይደለም። ምክንያቱም የኦሮሞ ነጻነት ግንባር ከመጀመሪያ ጀምሮ በርካታ ደም የፈሰሰበት፣ ህይወት የተገበረበት ነው። እንደዚህ ጋር በአንድ ነገር ተመስርቶ አዲስ እንደ ኪዮስክ እየተመሰረተ መውጣቱ ሌላ የኦሮሞን ህዝብ ውጤታማ አደርጋለሁ ብሎ መጠበቅ ምን ያህል እንደው የኦሮሞን ህዝብ ልብ ትርታ እናውቃለን ብላችሁ ስትገምታላችሁ?
በጣም ቆንጆ ነው። ይሄንን አየህ፣ አሁን exactly የጠየቀኝን ጥያቄዎች ብዙ ሰዎችንም ስጠይቅ ነበር። Very good። እና የድርጅቱ መሪዎችን ብጠይቅ በጣም ደስ ይለኛል። እኔ አሁን እያልኩ ያለሁት አንተ ከምትለው ጉዳይ የተለየ አይደለም። ትላንት የነበረው ስለ ትላንት ብቻ የምናወራበት ጉዳይ አይደለንም። ያለው ጉዳይ በከፍተኛ ሁኔታ በህዝባችን ላይ እየተጫነ ያለው ጭቆና ከምን ጊዜውም የበለጠ አስከፊና አሳዛኝ እየሆነ መጥቷል። እና የሚያስፈልገን ጉዳይ whatever past ያለፈውን ጉዳዮች ትተን አንድ እንሁን እያልኩ ነው። ስለዚህ ለምን እንደዚህ አይነት ጥያቄ ያነሳህ ነው ወይስ ትላንትና እንደዚህ ብለሃል ዛሬ ደግሞ ትላንትም?
ምክንያቱም የኦሮሞ ህዝብ፣ እኛ የኦሮሞ ህዝብ አንደበት ነን። የኦሮሞ ህዝብ እየተናገረው ነገር ያለ አለ። እርስዎ ደብዳቤውን ከጻፉ በኋላ የኦሮሞ ህዝብ አሁንም በጥርጣሬ ነው የሚያዩት። ምን ዋስትና አለው? ዛሬም የኦሮሞ ህዝብ እናንተ ተመልሳችሁ የኦሮሞ ህዝብን አለመከፋፈል ወይም ለመከፋፈል እንደው እንትን አለማለታችሁ የኦሮሞ ህዝብ ምንድነው እንትኑ ዋስትናው ምን ይሆን? ስጋት አለው የኦሮሞ ህዝብ።
አንደኛ እናንተ የምትላቸው እነማንን እንደሆነ በግልጽ አልገባኝ።
ምክንያቱም አብረው ወክለው ሲሰሩ ከነበሩት ድርጅት በጀነራል ከማል ገልቹ የሚመራው ድርጅት አብራችሁ ነበራችሁ። ከዛ ደግሞ ወጥቻለሁ አሉ። አሁንም ደግሞ እኮ እያሉኝ ያሉት እርሶ ብቻዬን ነው ቆም ያለሁት ከዛም ወጥቻለሁ ነው። እኔ ደግሞ እያየሁት እንደ ድርጅት እንደ ሰይፈ ነበልባል ሬዲዮን ዝግጅት ክፍል እያየሁኝ ያለሁት ትናንትና የኦሮሞን ህዝብ እንመራዋለን ብላችሁ በተለያየ መድረክ ላይ ስትገልጹ የነበራችሁት እናንተ በጀነራል ከማል ገልቹ የምትመሩ ሰዎች ናችሁ። ስለዚህ እከሌ እናንተ የምትለውን ነገር አልገባኝም ሊሉኝ አይችሉም። ምክንያቱም ብዙ ወጥታችኋል። ዛሬም ቢሆን የኦሮሞ ህዝብ እየጠየቀ ያለው ስጋት አለው። ወደ መርከቧ እንመለስ ሲባል በምን መንገድ ነው ወደ መርከቡ የሚመለሱት? ትናንትና ሲመቻቸው ረግጠው ወጡ፣ ዛሬ ደግሞ ሲጎልባቸው ተመልሰው ሊበጠብጡ ነው የሚል ነገር አለ። እንደውም የወያኔ ተላላኪዎች እንደሆናችሁ ነው የኦሮሞ ህዝብ እየተናገረ ያለው።
ይህንን አይነት አመለካከት ያለው የኦሮሞ ህዝብ አለ ብዬ አልገምትም። Probably እናንተ ጋዜጠኞች የምታላምጡት ጉዳይ ሊሆን ይችላል።
መልካም፣
እኔ እምነት
እሺ።
ዛሬ እንደምሰማው ለምሳሌ በነ ጃል ገላሳ ድልቦና በነ ጃል ዳውድ የሚመራው ድርጅት ወደ አንድነት እየመጣ የሚለውን ጉዳይ ነው የምሰማው። ይሄ አሁን አንተ እያነሳውን ጥያቄ የሚያነሳ ሰው ወይ ደግሞ group አለ ብዬ አልገምትም። ለምንም ምክንያቱም ሰው የሚወደው አንድነትን ነው።
አቶ አሚን ጁንዲ እዚህ ጋርም ላቋርጦስ፣ የአቶ ገላሳ ዲልቦ ድርጅት ቃጫ የሚባለው በኢትዮጵያ አንድነት አምነን ከኢትዮጵያውያን ጋር አንድ ላይ ሆነን እንሰራለን ብለው በየትኛውም መድረክ ላይ አልወጡም። ልዩ የሚያደርጋችሁ ይሄ ነው። የኦሮሞን ህዝብ ክብርና ነጻነት ጠብቀን እንታገላለን፣ በውስጣችን ችግር አለ ብለው ግን አኩርፎ የተቀመጡ ድርጅቶች መሆናቸውን እናውቃለን። እናንተ ግን በተለያየ መድረክ ላይ በኢትዮጵያ አንድነት ከኢትዮጵያኖች ጋር እንታገላለን ብላችሁ በተለያየ ቦታ ላይ ስትዞሩ እንደነበረ ነው። ከእርሶ interview ም እንደውም የሰማሁት የኦሮሞ ህዝብ እንዳልተቀበላችሁ ነው። በጎሳ መደራጀታችሁን ነው እርሶም እየተናገሩ የነበሩት።
እኔ አንደኛ እንደዛም አላልኩም። በጎሳ የተደራጀ ጉዳይ አላልኩም።
እሺ።
እንደዛ frame ማድረግ የሚፈልጉት ካሉ ያ ከፍተኛ ስህተት ነው። ትናንትም የነበረው ይህንን ለደረስንበት ከፍተኛ ብጥብጥም ያመጣን ጉዳይ ይሄ ነው። ሰዎች በሚመሳሰሉት ጉዳይ በተለያዩ ድርጅቶች ውስጥ ከተመሳሳይ አካባቢ area የመጡ ሰዎች ድርጅት አብረውቸው መፍጠር ከ2008 በኋላ የተጀመረ ጉዳይ አይደለም። ይህ እንደዚህ አይነት አመለካከት ነው ለዚህ ለደረስንበት ብጥብጥ፣ ለደረስንበት ዝርክርክ ዋና ጉዳዩ ይህ አይነት አመለካከት ነው። በጀነራል ከማል ገልቹ የሚመራው ድርጅት እና ከሱ ጋር የነበሩት የአመራር አባሎቹ የከማል ገልቹ ከመጣበት አካባቢ መሆን የዛን ድርጅት እንደ አንድ ጎሳ የሚመዝን ከሆነ ይህ ከፍተኛ ስህተት ነው። ይሄንን ማለት የምንችል ከሆነ ኦነግንም ለሆነ ለ group መስጠታችን ነው ማለት ነው። ልክ ከዚህ በፊት በኦሮሞ ድርጅት ውስጥ የተመሰረቱት ብዙ ድርጅቶች ነበሩ። አንድ ሁለት ብዬ ብገልጽላቸው probably አንተ ራስህ ለጥያቄ shock የሚያደርግ ማለት ኢብሶ ነበረ። ኢብሶ የነማን ድርጅት የነማን ልጆች እንደነበሩበት እናውቃለን። ሰው እነኛን ወስደን ለአንድ ጎሳ አንሰጥም። OPLF እንደዛ ነው። ሌሎች የተለያዩ ድርጅቶች ነበሩ። ይሄንን አይነት አመለካከት ዛሬም እናንተ journalist ኦች በተለይ ከዚህ መራቅ አለባችሁ። ህዝባችንን የሚያስታርቅ፣ ህዝባችንን አንድ የሚያደርግ አይነት ኋላ ቀር አመለካከት አይደለም። ሰዎችን በጎሳ frame ማድረግ ይህ ደካማ ለአንድነታችን ጠንቅ የሆነ ጉዳይ ነው። ትላንትም ለመለያየታችን ያደረገ ጉዳይ ይሄ ነው። ስለዚህ ይህ አይነት አመለካከት መነሳት የለም። የጎሳ ፖለቲካ ነው ብዬ የተናገርኩበት ጉዳይ የለም። Of course እንዳልከው የኦሮሞን ሕዝብ የሚጠቅመው የኦሮሞ እንደ አንድ state የሚፈልገውን የሀገሩ ባለቤት ሆኖ፣ የቋንቋው ባለቤት ሆኖ፣ የታሪኩ ባለቤት ሆኖ ከሌሎች ብሔር ብሔረሰቦች ጋር ኢትዮጵያ ውስጥ ቢኖር ለኦሮሞ ሕዝብ ይጠቅማል የሚል አመለካከት ነው። ይህ አመለካከት በእኛ አልተጀመረም። I don't know በቻርተር ውስጥ ከነበር ቻርተር ምንድን ማለት ነበር? ራሱ ቻርተር 1991 ማን የት ሀገር ውስጥ ኬንያ ውስጥ ሄደን ነበር እንዴ ለኦሮሞ ሕዝብ ለማደራጀትና ለሬፈረንደም ያዘጋጀ ነው? የት ነበር? ኢትዮጵያ ውስጥ ነው። ኢትዮጵያ የሚለውን ነገር ቋንቋውን በመጥላት አይደለም ወይ ደግሞ ስሙን በመጥላት አይደለም ለኦሮሞ ሕዝብ ጥቅም የምናመጣው። የኦሮሞን ሕዝብ መጥቀም የምንችለው ለኦሮሞ ሕዝብ የሚበጀው መንገድ ስንቀይስለት ነው። ይህንን መንገድ ስንቀይስ ደግሞ እኛ ብቻችንን ይህንን ግዙፍ የኢትዮጵያን ብሔር ብሔረሰቦች አንድ ላይ አቀናጅቶ የሚዋጋንን ጠላት በተመሳሳይ ሁኔታ የቀሩትን የኢትዮጵያን ብሔር ብሔረሰቦች አቀናጅተን እንዋጋ የሚል አመለካከት ነበር ማለት ነው ያስቀመጥነው። ይህ አመለካከት ከጎሳ ጋር አያገናኝም። ይህ አመለካከት ኢትዮጵያዊነትን አይገልጽም። ይህ አመለካከት ደግሞ የነበረውን ያደረግነውን ትግል ወደ ኋላ የሚመልስ አይደለም። ስለዚህ ይሄ አሁንም ግልጽ መሆን የሚገባው ጉዳይ ነው።
በዚህ ላይ ልስማማዎት አቶ አሜን ጁንዲ፣ በዚህ ላይ ልስማማዎት።
አፌን ሞልቼ
እስኪ አለመስማማት ልስማማና እዚህ ጋር አንድ ሌላ ጥያቄ ላክልሎት አሁን ካነሱት ጋራ፣ ምክንያቱም ከ interview ዎት ተነስቼ ነው የምጠይቆት። እያሉት ያሉት የእናንተ በጀነራል ከማል ገልቹ፣ ጀነራል ከማል ገልቹን በጣም በእውነት የማከብራቸው ሰው ናቸው። እሳቸው የድርጅት ሊቀመንበር ሆነው ወጥተው እናንተ በዛ ስር ተከልላችሁ ወይም በውስጡ ታቅፋችሁ ለኦሮሞ ሕዝብ መፍትሄ ስታፈላልጉ ከተቀራው ህብረተሰብ ጋር ስትታገሉ ነበረ። መልካም። የኔ ጥያቄ ግን ቅድም መጀመሪያም ጠይቄያለሁኝ፣ ምክንያቱም ግልጽ እንዲሆን ፈልጋለሁኝ። እኔ ተሸፋፍኖ እንዲታለፍ አልፈልግም። ቅድም እንደጠቀሱት የኦሮሞ ነጻነት ግንባር ሊቀመንበር ሊሆን የሚቻለው 1 2 3 ብለው ያስቀመጡት ነገር አለ። እውን የኦሮሞ ህዝብ ሰፉና ለጉ ካለው የኦሮሞን ህዝብ ክብር ነጻነት እንጠብቃለን፣ አርአያ እንሆናለን፣ እንታገልልሃለን ካላችሁ አመራረጡ እውነት አግባብነት አለው ወይ? ህገ መንግስቱን ወይም እንደው ደንቡን አልሻራችሁም?
Okay, look፣ አንደኛ I don't know ይህንን ነገር አንብቦ ካወቀው of course የኦነግ ሊቀመንበር መሆን የሚችል I don't know ለምን ይሄንን ነገር መግለጽ እንዳለብኝም አይገባኝም።
እሺ፣
ግን I have to answer።
ምክንያቱም የሚመለከተውንም አሁንም ግልጽ ላርግልህ አቶ አመንጁ እንዲ ላርግሎት፣ በኦሮሞ ነጻነት ግንባር ውስጥ ያሉትን አቶ ማናቸው አቶ ዳውድ ኢብሳንም ባገኝ መጠየቅ አይቀርም።
የኦነግ ሊቀመንበር
ጥያቄ አለው። የኦሮሞ ህዝብ ጥያቄ አለው። መመለስ ያለበት አለ። ኃላፊነን ብለው እስከተቀመጡ ድረስ፣ ኃላፊነን ብለን እስከተቀመጣችሁ ድረስ ለኦሮሞ ህዝብ ግልጽ ሆኖ መቀመጥ አለበት። ከኦሮሞ ህዝብ የተደበቀ ነገር መኖር የለበትም። ግልጽ ውጡ፣ ግልጽ ተናገሩ። ይሄ ነው አላማችን።
Okay፣ አሁን ለምን በቀጥታ ለምን ጀነራል ከማል ገልቹን ሊቀመንበር አደረጋችሁት? በምን መስፈርት ነው? ለምን አትለኝ ታረገ ያ ነው ጥያቄ።
ትክክል። ይሄ ነው ጥያቄ፣ ይሄ ነው ያ።
Good። አንደኛ ቅድም እንዳልኩት የኦነግ ሊቀመንበር መሆን የሚችል ሰው ምን አይነት አስተዋጽኦ ያለው ነው ከሚለው ነው የምንነሳው። አንደኛ የኦነግ ባለስልጣን ወይ ደግሞ ከፍተኛ ባለስልጣን መሆን የሚችል፣ ሊቀመንበር መሆን የሚችል ሰው በትግል ውስጥ በጥቂቱ ከ5 ዓመት በላይ የቆየ ይላል። በ central ኮሚቴ አባል ውስጥ የቆየ ይላል። ጀነራል ከማል ገልቹ ይህንን መስፈርት ያሟላል። Detail ውስጥ መግባት አያስፈልግም። እንዳልኩ 2004 ማለት ነው። ይህ ታላቅ ሰው እንደ አንድ central ኮሚቴ አባል እንዲሰራ የተጠየቀ ሰው ነው ማለት ነው። ሰው የሚያውቀው ከ2008 በኋላ ነው። ይህ ሰው ኢትዮጵያ ውስጥ እንኳ እያለ ከድርጅቱ ጋር ሲሰራ የነበረ ነው ማለት ነው። ስለዚህ ያንን የሊቀመንበር የመሆን እድሜ ነበረው፣ criteria ውንም ያሟላል። ይሄ ነው ግልጽ ማድረግ የምፈልገው።
እኔ አልስማማበትም።
ከዚህ ሌላ ደግሞ
ማልስማማበት ምክንያት አለኝ። የእናንተን
ካልተስማማ በዛው እንለፈዋ፣ በቃ አንስማማ።
መልካም እየገለጹልኝ ያሉት አምንጁ እንዴ የኦሮሞ ነጻነት ግንባር ሊቀመንበር ሊሆን የሚቻለው እርሶም አንብበውታል፣ የኦሮሞ ህዝብም ያውቀዋል። 10 ዓመትና ታግሎ ያስታገለ የሚል ድርጅት አለ። ጀነራል ከማል ገልቹ አገር ቤት ውስጥ ከኦሮሞ ነጻነት ግንባር አንድ ላይ ግንኙነት ነበራቸውና እየታገሉ ስለዚህ ውጤታማ ናቸው፣ ሊቀመንበር ሊሆኑ ችለዋል። ምን ያህል ይሄ መልሱን ለኦሮሞ ህዝብ እንስጠው፣ ፍርዱንም ለኦሮሞ ህዝብ እንስጠው። እኛ ግን ጥያቄውን አነስተናል።
አንደኛ ስህተት ውስጥ እንዳታስገባ። ይሄ እንደዛ አይነት እንትን የለም። 10 ዓመት የሚለው probably አንተ አሁን ከኔ በኋላ ካሻሻሉት I don't know። 10 ዓመት የሚለው በፖለቲካ ዓለም ውስጥ በእውነት የፖለቲካ ድርጅት ውስጥ ነው የሚለው። በፖለቲካ ስልህ ለምሳሌ በውጭ ዓለም በከፍተኛ ስልጣን ላይ የነበረ ሰው ለ10 ዓመት ካገለገለ even በህዝባዊ ድርጅት ውስጥ ከሰራ ማለት ነው እዛ ይበቃል ነው የሚለው። 5 ዓመት ነው።
ታዲያ እሳቸው አገልግለዋል። ይሄንን
በጦር ውስጥ የቆየ ማለት የሚችለው
አገልግለዋል እሳቸው ይሄንን። ምክንያቱም እሳቸው የኢህአዴግ መንግስት ወታደርና አዛዥ እንደነበሩ ነው የማውቀው።
እዛ ሆነው ለኦነግ ይሰራ እንደነበር በምን ታውቃለህ?
እንግዲህ ይሄ ይሁን ሰንካላ ምክንያት ነው። የኦሮሞ ህዝብም ግራ እየገባው ያለው ይሄ ነው። ወደ ሌላ ጥያቄ።
ምንም ግራ የሚያጋባ ጉዳይ አይደለም። ይሄንን እነ ጀነራል እነ ጃል ዳውድን መጠየቅ ትችላለህ። I think እነሱ በጣም ይገልጹልሃል፣ ከኔ በለጠ ሊገልጹልህ ይችላሉ። እውነቱ ይሄ ነው። ይሄ ደግሞ ችግር ሆኖ አይታየኝም።
በጣም ጥሩ።
ለምን በዚህ ጋር በዚህ ዙሪያ እንሄዳለን? ለምን በአንድነቱ ዙሪያ አንመለስም? ያ ነው ህዝባችንን የሚጠቅመው፣ ያ ነው የሚፈለገው፣ ያ ነው የልጆቻችን ጥያቄ።
ምክንያቱም አቶ አሚን ጁንዲ አንድነትን የሚጠላ የለም። ምን አይነት አንድነት ነው? አሁንም ስጋታችን አለ። ሁል ጊዜ እኛ ሰይፈ ነበልባል የምንገልጸው ነገር አለ። በደም መቀለድ ይቁም። ተማሪዎቻችን፣ ገበሬዎቻችን እያለቁ ነው፣ እየወደቁ እየሞቱ ነው ያለው። ፖለቲከኛ ነን ብላችሁ የተቀመጣችሁት ደግሞ በዚህ ደም ቁማር መጫወት መቆም አለበት። አትቀልዱ፣ በአንድነት ስም አትቀልዱ ነው እርስዎ እያሉት ያሉት። ወደ መድረኩ እንግባ፣ ሁሉ ነገር እንትን ይበልና ወደ አንድ በአሁን ሰዓት ያለው ነገር ከችግር እንውጣ፣ ሲሮጡ የታጠቁት ሲቀመጡ ምን ይቸግራል ለመፍታት የሚባለው ነገር እንዳይሆን ነው የኛ እንትናችን ስጋታችን። መልካም፣ እንግዲህ ወደ አንድነት እያሉ ነው ያሉት። ምናልባት እንደው ከሌላ ድርጅት መልስ ያገኙታል፣ ወረቀቱን ለኦሮሞ ድርጅቶች ልከዋልና።
ከ individual ኦች ነው፣ እኔ ከድርጅቶች አይደለም፣ ለድርጅቶች አይደለም የጻፍኩት። አንደኛ appeal ያደረኩት አሁን በስልጣን ላይ ካሉት፣ ከዚህ በፊት ከስልጣን ላይ ከወረዱት እና እንደዚሁ ቁጭ ብለው ከተቀመጡት ሰዎች ላይ ደብዳቤውን የጻፍኩት ይሄ አመለካከት በህዝባችን ውስጥ በድርጅቶቻችን ውስጥ እንዲስፋፋ የሚል ማለት ነው። Of course ብዙዎቹ politically right ለመሆን ብቻ ነጻነት፣ አንድነት ያስፈልገናል ብሎ የጻፉም አሉ። እንዴት ተግባራዊ ይሆናል፣ implementation ኑ በምን አይነት ሁኔታ ነው ብትላቸው ግን የሚመልሱ የሉም። ግን እኔ የምለው አንድ መሆናቸው አንተም ይሄንን ማለት አለብህ ባይ ነኝ። Okay፣ እኔ ትላንትና በአንድ ድርጅት ውስጥ በከፍተኛ አመራር ላይ ነበርኩ። ሰራ ማድረግ የነበረብኝም በዛ ጊዜ right ነው ብዬ ያደረኩትን ነገር አረ ያ ትላንት የተሰራው ጉዳይ ዛሬ ደግሞ right ሊሆን አይችልም። ምናልባት ትላንት right ነው፣ ዛሬ ደግሞ right ሊሆን የሚችል ጉዳይ ሊኖር ይችላል። ግን ዋናው የኔ ጥያቄ ይህ ድርጅቶች አንዱ እንኳ strong ሆኖ ለህዝባችን ተስፋ የሚሰጥ ድል የተቀዳጀ ቢኖር fine፣ ከሱ ጀርባ መሆን ይቻላል። በእኔ አመለካከት አሁን በምናየው መንገድ እነኚህ ድርጅቶች ህዝቡን ልክ አንተ መግለጽ እንደፈለግከው ቅድም በጎሳ የመከፋፈል ይሄንን አመለካከት በህዝባችን ውስጥ በከፍተኛ ሁኔታ ተሰራጭቶ ስላለ አንዱም ድርጅት ይህንን ጥያቄ ተግባራዊ ሊያደርግ ይችላል ብዬ አልገመትም። Mostly ይህን ጥያቄ ወደፊት መግፋት የምንችለው እነኚህ ድርጅቶች አንድ ላይ ሲመጡ ነው። እነኚህ ድርጅቶች አንድ ላይ ሲመጡ የህዝባችን unity ም በዛን ጊዜ ሊፈጠር ይችላል። ስለዚህ የልጆቻችን ጥያቄ የእነሱ ዛሬ በወረቀት ጎራ መሆን ለዚህ እኛ መልስ ዛሬ መሆን አለበት ባይ ነኝ። ነገ እንኳ አንድ ብንሆን ራሱ ጠቃሚነቱ ሌላ ጉዳይ ነው። ዛሬ ነው እኛ ለዚህ መልስ መስጠት የምንችለው። ይህ ልጆቹ ያቀጣጠሉት እሳት ሳይጠፋ የእኛ አንድነት ከመጣ ለእነሱ ደግሞ ከፍተኛ ሞራል ሊሆን ይችላል። በእኔ አመለካከት እኔ አሁን ያሉን ድርጅቶችና ባለስልጣናቶች ጠቅላላ at least ለሚቀጥለው generation ቆንጆ መንገድ እንዲያስቀምጡልን ብቻ ነው ምኞቴ በከፍተኛ ሁኔታ ያለው። ይህን ነገር ተግባራዊ ማድረግ ጥያቄ ጉዳዩ ጥያቄ ውስጥ እየገባ መጥቷል። ምክንያቱም ሰዎች ከሊቀመንበርነት ወይ ደግሞ ከአመራር አካልነት የኦሮሞን ጥያቄ አስቀድመውታል። ከኦሮሞ ጥያቄ የራሳቸውን እንትን አስቀድመውታል። ይሄንን ማስቀመጥ ካልቻሉ ደግሞ አንደኛ ራሳቸውም የትም አይደርሱም፣ ህዝባችንንም የትም አያደርሱም። ግን ህዝባችንን አንድ ነገር ሊያደርስ የሚችለው የሚቀጥለውን generation እንኳ ቆንጆ መንገድ እንድናስረክባቸው አንድነት ምንጊዜም አስፈላጊ ነው ባይ ነኝ።
መልካም አቶ አሚን ጁንዲ፣ እስኪ ከ2008 በኋላ ያለውን የኦሮሞ ድርጅት እንቅስቃሴን እንዴት ይገመግሙታል? አሁን ያለውን እንደው ምክንያቱም አንዳንድ ነገሮች በሀገር ቤት እርምጃ እየተወሰደ ነው ይባላል። እንደው እንዴት ይገመግሙታል? እንዴት ያዩታል?
ከ 2008 በኋላ እኔ ብዙ ነገሮች ናቸው። አንደኛ ይቅርታ አድርግልኝና ይሄ እናንተ ሬዲዮ መቼ ነው የተጀመረው?
ከ3 ዓመት በፊት።
That means ስሙን ጥራልኝ። በ2000 ምናምን።
2010፣ 11።
11, wonderful. So you see, ኦሮሞ ፖለቲካ ሌላ dynamic ውስጥ ገብቷል። በአንድ መንገድ አንደኛ new generation የእኛን successful ያለመሆን በከፍተኛ ሁኔታ እየተረዱት መጥተዋል። ይህንን ጉዳይ በማጥናት በማወቅ ይህንን ያለውን አደራ ለመረከብ የተዘጋጁ ይመስላል። አንደኛ ይህንን ነው የማጠናው፣ ይህንን ነው የማየው። ሁለተኛ ከዚህ በፊት እንደ taboo የሚደረገው ጉዳይ ነው። ይህ አሁን የምናወራው ጉዳይ የኦሮሞ ጥያቄ በኢትዮጵያ ውስጥ እንኳ መልስ ሊያገኝ ይችላል የሚሉ ሰዎች ከአሁን ከዚህ በፊት የሚታዩት በከፍተኛ ጥላቻ እንደ ከሃዲዎች ነበር የሚታዩ። እኛ probably ይህንን ጉዳይ በግልጽ ካደረግን በኋላ አሁን በጣም official እየሆነ ነው ሁሉም ነገር እንደምታየው ማለት ነው። እንኳን የአማርኛን ቋንቋ በሬዲዮ የኦሮሞ ልጆች ማዘጋጀት ቀርቶ አማርኛ እንኳን መናገር የማይፈልጉ ሰዎች ዛሬ ይሄው ብዙ ነገር እየሰማን ነው። እና እናንተም ሬዲዮ ራሱ የኦሮሞን ጥያቄ በአማርኛ ለመናገር መድረሳችሁ ከፍተኛ ለውጥ ነው ማለት ነው። ይሄ አሁን more smart እየሆን መጥተናል። የህዝባችን smart እየሆነ መጥተዋል። ይሄንን smart ነት የፖለቲካ leader ኦች ግን more unite ቢያደርጉት ትግላችን በአጭር ጊዜ ውስጥ ለድል ይበቃል የሚል አመለካከት አለኝ። ከዚህ ሌላ አገር ቤት ያሉት ጉዳዮች ናቸው። እንኳን የኦሮሞ new generation ቀርቶ ዛሬ ኦፒዲዎች እንኳ smooth እየሆኑ መጥቷል። ጥያቄ ማንሳት ጀምረዋል። የኦሮሞን ጥያቄ መገምገም ጀምረዋል። የእኛን የውጭ ጩኸት ጥያቄ ውስጥ ማስገባት ጀምረዋል። ስለዚህ እኔ አካሄዳችን የኦሮሞ ህዝብ በጣም እየተራመደ ሄዷል። የኦሮሞ political ድርጅቶች ደግሞ ወደ ኋላ እየተራመዱ ናቸው። ስለዚህ ይሄንን equally መራመድ እንድንችል ቢሆን የፖለቲካ ድርጅቶች ከህዝቡ ፊት ለፊት ቀድሞ መራመድ አለባቸው። ካልተቻለ ደግሞ at least የህዝቡን አካሄድ ወደ ኋላ እንዳይጎትቱ ከህዝቡ እኩል እንኳን መራመድ ቢችሉ በጣም ቆንጆ። ይሄንን ማድረግ የሚችሉ ደግሞ አንድ ሲሆኑ ብቻ ነው ባይ ነኝ።
ምነው አቶ አሚን ጁንዲ፣ እንደው ወደ ጥያቄዎችን እያጠናቀቅኩ ብሆንም እንደው አንድ ሁለት ሶስት ጥያቄዎች አሉኝ። እንደው የኦሮሞ ህዝብ ወይም የኦሮሞ ትግል ለመዳከሙ እንደው የመከፋፈሉ ነው እንደው አንዱ እያፈነገጠ መውጣቱ የኦሮሞን ህዝብ አዳክሟል የሚባል ነገር አለ። እናንተ የኦሮሞ ድርጅት የወጣችሁ ድርጅቶች እንደው ተጠያቂ ነን ብላችሁ ታስባላችሁ? እናንተ ያንን በማድረጋችሁ የኦሮሞ ህዝብ ቢያዝንባችሁ እውነት አለው ማለት ነው?
Absolutely፣ የወጣውም የተቀመጠውም የወጣውም ያስወጣውም ሁሉም ተጠያቂ ነው። ቢያዝንብንም እውነቱን ነው ባይ ነኝ። ግን አንተ እንደምታስቀምጠው የወጣችሁ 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 ብቻ ሳይሆን ያስወጣችሁም ብለህ ብትጠቀም ደስ ይለኛል።
ምንድን ነው ያስወጣችሁ? ምንድን ነው ያስወጣችሁ?
ይሄንን ቅድም ዘርዝሬዋለሁ መሰለኝ። አንደኛ ለውጥ ይፈልጋል፣ ድርጅት ለውጥ ይፈልጋል። ድርጅት የትግል መዋቅሩን more ስኬታማ በሆነ መንገድ ማስቀመጥ ይፈልጋል።
ሰዎችን በጎሳ frame ማድረግ፣ በስልጣን ፍላጎት frame ማድረግ፣ በአመለካከት ለውጥ frame ማድረግ፣ እነኛ አይነት ግፊቶች ነበሩ። So እኔ
ምክንያቱም እኮ ይሄንን እኮ ሊደረግ የሚችልበት ምክንያቱም አንደኛ አሁንም አቶ አሚን ጁንዲ ውጤት ይፈለጋል እያሉኝ ያሉት ውጤት ምን አይነት ውጤት ነው ብዬ በምጠይቅበት ሰዓት መልስ አላገኘሁም። አሁንም እያሉኝ ያሉት በተለያየ ነገር በስልጣን ይመካኛል፣ በጎሳ ይመካኛል እያሉኝ ያሉት። Okay፣ ለውጥ እንፈልጋለን ካላችሁ እኮ እንዴ የኦሮሞ ህዝብ እኮ ባህል አለን፣ ኩሩ ባህል አለን ነበረ የምትሉት አይደል እንዴ? ያ በአገር ሽማግሌ በአገር ደንብ በሽምግልና ችግሩን መፍታት ስትችሉ ድርጅት መመስረቱ ምን አመጣው? ለውጥ የምትፈልጉት ለውጥ የመጣው ድርጅቱን ሌላ ድርጅት መስርቶ መውጣቱ ነው? ድርጅቱን ማዳከም ወይም የኦሮሞን ትግል ማዳከም ነው ለውጥ ነው ማለት ነው ይሄ?
በጊዜው በነበረበት ጉዳይ ላይ የተሻለ አመለካከት ነው ብሎ የቀረበው እሱ ነው። ግን ዛሬ ቁጭ ብለን ስንመለከተው ያ ነገር በዛ በነበረበት ጊዜ absolutely አስፈላጊ ነበር። አሁን ስንመለከተው ደግሞ ውጤታማ ያለመሆኑን ስናይ ደግሞ no፣ አንድ መሆናችን ብቻ ነው የሚያስፈልገን ማለት ይሄ እኔ አመለካከት ነው። እስከ ዛሬም ድርጅቶቹ ምናልባት እንደዛ ላያምኑ ይችላሉ። እኔ ግን የማምነው በእንደዛ ነው። በዛን ወቅት በነበረው ግፊያ፣ በነበረው የለውጥ አርአያ መሆንና የለውጥ ያለመቀበል ጉዳይ ላይ የነበረው ጉዳይ ለዛ አድርሶናል። ያ በዛ ጊዜ was right። ዛሬ ግን እንደዛው መቀመጡ ነው የሚያስፈልገን ወይ አይደለም ባይ ነኝ።
መልካም። እንግዲህ አርቲስቶች የኦሮሞ አርቲስቶች ማህበር እንደነበራችሁ አውቃለሁኝ። አለ ይሄ ማህበር አሁን?
የማህበሩ ሊቀመንበር ሆኜ 5 ዓመት ነው ያገለገልኩ። በጀነራል ከማል ገልቹ በሚመራው ድርጅት ውስጥ በከፍተኛ አመራር ላይ ሲወጣ ይህ ህዝባዊ non political ድርጅት በመሆኑ conflict of interest ሊፈጠር ይችላል። አንተ የከፍተኛ ባለስልጣን ሆነ የድርጅታችንም ሊቀመንበር ወይ ደግሞ የአርቲስቶች ሊቀመንበር መሆኑ የሚጋጭ ጉዳይ ስለሆነ ይሄን ነገር ብትለቀው ከሚል ጥያቄ በተነሳ እኔም በነገሩ ተስማምቼ በፍላጎቴ ስልጣኑን ለቅቄ ለጓደኛዬ ለአቶ ደራራ የሊቀመንበርነቱን ስልጣን አስረከብኩ። ከዛ በኋላ ያሉት ጉዳዮች አቶ ደራራን ደውለው ወይም ፈልገው ቢጠይቁ ይበልጣል ይመስለኛል።
መልካም ነው። የኔ ጥያቄ እንደው ልጠይቅ የፈለግኩት በስንት ዓመተ ምህረት ተቋቋመ? ማን ነው ያቋቋመው?
በ2007 ዓመት ያቋቋመው ደግሞ እኛ አርቲስቶች ነን። ለማቋቋሙ ደግሞ ከፍተኛ ጥረት ያደረገና የረዳን የኦነግ ድርጅት ነበር። Especially በዛ ጉዳይ ላይ ከፍተኛ ሚናን የተጫወቱ ጓደኞቼ፣ የትግል አጋሮቼ የነበሩት እነ ጃልጋሹ ለሜሳ፣ እነ ጃል አቡበከር ኦዳ ተሴ፣ እነ ጃል ሌንጮ ባቲ፣ ጃል ጀዲ አቡበከር፣ እነኝህን የመሳሰሉ ሰዎች በዛ ስብሰባችን ላይ እንኳ ተገኝተው ለምስረታው ቀን ከኛ ጋር የነበሩና ይህንን ጉዳይ ለመጣል ለማድረግ የተጣጣሩ ሰዎች ነበሩ።
መልካም መልካም።
ከጥቂቶቹ ባስታውስ።
እንግዲህ እስኪ ወደ አገር ቤት ውሰዶት። በአሁን ሰዓት እንደው በማስተር ፕላኑ አካባቢ ላይ በርካታ የኦሮሞ ልጆች ማስተር ፕላኑንና የመብት ጥያቄ አንግበው ተቃውሞ አንስተው ቁጥራቸው በርከት ያለ በአውራ ጎዳና ላይ በእስር ቤት እየተንገላቱ በአውራ ጎዳና ላይ ደግሞ ደማቸውም ህይወታቸውንም ያጡ የኦሮሞ ልጆች አሉ። እስኪ በዚህ ላይ ምን ይሉኛል? ምን ተሰማዎት?
የተሰማኝን ስሜት I think በደብዳቤ ውስጥ ራሱ ዋናው የኔ በኦሮምኛ ወይዋቹ በአማርኛ ምን ማለት ነው? እስቲ ገብተህ ንገርልኝ።
መወትወት።
ያ የኔ የደብዳቤ መወትወት ራሱ የዚህ ጥያቄ ጉዳይ ነው። ከምን ጊዜውም የበለጠ ለትግላችን በጣም ያሳሰበኝ አሁን እነኚህ ልጆች ዛሬ ጥቂት እንኳ በከፍተኛ ሁኔታ በአገሪቱ ውስጥ እነኚህ ልጆች back የሚያደርግ ኃይል ቢኖር ይህ አሁን የተነሳው እንቅስቃሴ አንድም ጊዜ በኦሮሞ ሕዝብ ትግል ውስጥ ያልተነሳ ማለት ነው ይቻላል። ምክንያቱም አንደኛ የተቀሰቀሰው ትግል ጉዳይ ደግሞ family አለ፣ ቤተሰቦቻቸው አለው። ቤተሰቦቻቸው ከልጆቻቸው የሚቀሩበት ጉዳይ አይደለም። ደግሞ perfect movement ነበር ማለት ነው። ስለዚህ ይህንን ጥያቄ ላነሱ ልጆች ደግሞ መልሳቸው ጥይት ሲሆን እኔ በእኔ አመለካከት እነኚህ ባለስልጣኖች ነን ባዮች ሁሉ ይሄ ነገር ያንገበግባቸዋል ብዬ ነበር የገመትኩት። ይሄ ነገር ያቃጥላቸዋል፣ በቃ አለቀ። አሁን ከዚህ በኋላ ልጆቻችን ከማለቅ በኋላ ምንም የቀረን ነገር የለም። እንደገና ደግሞ ህዝባችንን ከመሬቱ አስነስተው ከማሳደድ ሌላ የቀረን ነገር የለም። የኛ የስልጣን ፍላጎት እዚህ ውጭ አመት 20 30 አመት ደሜ ምናምን እየተባባል ጉቤሰባ እየተባባል ያሳለፍነው ጉዳዮች በሙሉ ማዕና የላቸውም ብለው ሁሉም እያለቀሱ አንድ ላይ የሚመጡ ነበር መሰለኝ። ለካስ ፖለቲካ ጉዳዩ እንደዚህ አይደለም። ፖለቲካ ሰዎች ብዙ ጊዜ የሚተቹ ለምን መሰለህ? አንተ ፖለቲካ አታውቅም ይሉኛል። Of course ፖለቲካ አላውቅም ይሆናል ምናልባት፣ ምክንያቱም I just talk what people talk behind፣ ከኋላ የሚያወሩትን ይኸው ከአንተ ጋር እየመጣሁ ነው የማወራው። ብዙ የፖለቲካ elite ኦች ነን ባዮች ከራሳቸው ካቋቋሙት ሚዲያ ውጪ እንኳ ሄደው አይናገሩም። አንተ አሁን የምትፈልገው ፖለቲካ ድርጅት ቢኖር ያንን የፖለቲካ ድርጅት ባለስልጣን ልክ እኔን እንደምታጣድፈኝ አታጣድፈው። ያንን የተለመደ አመለካከት በጥሼ ወጥቼ ከአመለካከቴ ውጭ ካሉ ድርጅቶች ጋር ሚዲያዎች ጋር ስለምነጋገር ብዙ ጊዜ controversial ሆኜ ነው የምቀርበው። ስለዚህ የኔ አመለካከት እነኚህ ባለስልጣናቶች ጠቅላላ የእነኝህን ልጆች ደም ቆሞ ማየት አለባቸው። ይሄ ያዘሉት ስም ስልጣን ባይ ነገር ምንም የትም አያደርስም እና ይሄን ነገር ማየት አለባቸው ባይ ነኝ። ይህ የተጀመረው እንቅስቃሴ ደግሞ የማንም ሁሉም አሁን ቢሆንላቸው የእኛ ትግል ውጤት ነው ሊሉ ይፈልጋሉ። No, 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 of course የኦሮሞ ነጻ አውጪ ድርጅት ትግል ከረጅም ጊዜ ጀምሮ እየተቀጣጠለ የመጣ ጉዳይ ነው። በህዝቡ ልቦና ውስጥ አለ፣ ዛሬም አለ። ልጆቻችን ዛሬም ኦነግን ይወዱታል። ግን የትኛውን ኦነግ? አሁን ጥያቄው እሷ ላይ ነው። የትኛውን ኦነግ ነው የሚወዱት? ምክንያቱም እኛ አራት ቦታ ኦነግ ሆነናል። ሁሉም ባንዲራውን ይዘዋል። አራት ባለስልጣናቶች አሉ። ሰው እነኚህ ልጆች እንዴት ይሁኑ? ይሄ ነው በጣም የሚያሳዝነኝ። ሌላ ቢቀር ትግሉ ወደፊት ማንቀሳቀስ ባንችል at least ለነሱ ሞራል የሆነ ድርጅት አንድ ሆነ ይህንን ወሬ ሰምቶ የሚሞቱትን ቢሞቱ ደስ ይለኛል። ከዚህ አመለካከት ነው ያንን ያህል ተሰምቶኝ ነው ማለት ነው። እስካሁን ድረስ እንኳ ከመድረኩም ርቄ ከመጽሐፉም ከመናገሩም ርቄ ያለውን ሁኔታ እያጠናሁ ነበረ። ግን የእነኚህ ልጆች ጉዳይ በጣም በጣም ተሰማኝ። የህዝባችን ከመሬቱ ላይ ሊያስነሱት የተቀናጀው ቅንጅት ከፍተኛ ቅንጅት እያደረጉልን እንዳሉ ወያኔዎች በደንብ በግልጽ ስለታየኝ at least ለድርጅቶቻችን እንዳልከውም መወትወት ጀመርኩ ማለት።
መልካም። አቶ አሚን ጁንዲ አንድ ነገር የገለጹት ነገር አለ። ሰይፈ ነበልባል ሬዲዮን ለማንም አይወግንም፣ ከማንኛውም ድርጅት የነጻ ነው። እኛ ልንወገን የምንችለው ለኦሮሞ ህዝብ ነው። ለኦሮሞ ህዝብ ክብር፣ ነጻነትና መብት ዛሬም ሆነ እንታገላለን። ምንም ጊዜ በኦሮሞ ህዝብ ላይ በኦሮሞ ህዝብ ጥቅምና ክብር ለሚወረወሩ ድንጋዮችን ከፊት ሆነን ለመመለስ ዝግጁ ነን። ዛሬ አይደለም ስንመሰረት የተናገርነው ነው። ግን የድርጅት ስር ቁጭ ብለን በድርጅት አንደበት ለሆነን ድርጅት እንደፈለገ እንደ በሪሞት ሊቆጣጠረን አይችልም። አሁንም የለም፣ አንፈቅድም። ሌላው
ለወደፊቱም ይሄንን አመለካከታችሁን አትቀይሩ። በጣም ቆንጆ አመለካከት ነው።
መልካም። እንግዲህ አቶ አሚን ጁንዲን ከዚህ በኋላ የት እናግኛቸው?
ከአቶ አሚን ጁንዲ ከአሁን በኋላ በኦሮሞ ትግል ውስጥ በአንድነት ላይ መስራት ላይ ነው የምታገኘኝ። አንድም ድርጅት ውስጥ በአሁኑ ጊዜ ውስጥ ገብቼ መስራት የምፈልገው ድርጅት የለኝም። የምመኘው የምፈልገው የኦሮሞን ነጻነት ድርጅት አንድ ቢሆን ፍላጎቴ ነው፣ ኦነግ ማለት ነው። ከዚህ ውጪ የተቀሩት የኦሮሞ ድርጅቶች ራሳቸው ወደ አንድነት የሚያመጣቸው ጉዳይ ላይ ቢሰሩ እኔ ከአሁን በኋላ የምፈልገው የድርጅቶች አንድነት አይደለም። አሁን ህዝባችን በከፍተኛ ሁኔታ especially በዚህ በውጭው ዓለም በከፍተኛ ሁኔታ ህዝባችን የተከፋፍሏል። ቅድም በጠቀስካት ነገሮች ማለት ነው። በጎሳ frame ተደርጎ ብዙ ድርጅቶች በዚህ ጉዳይ ላይ ስለተደረጉ ህዝባችን በከፍተኛ ሁኔታ እየተከፋፈለ ነው። ይሄንን ነገር ማዳን ፈልጋለሁ። ይህ ነገር መንስኤው ደግሞ ድርጅቶች ናቸው። ድርጅቶች አንድ ከሆኑ ህዝቡ አንድ ይሆናል የሚል አመለካከት አለኝ። ስለዚህ ከአሁን በኋላ መስራት የሚፈልገው እነኝህን ድርጅቶች ሁሉንም ባለስልጣናቶች አውቃቸዋለሁ። አንድ በአንድ እያነጋገርኳቸው ይሄንን የህዝቡን ጥያቄ አንድነት ነውና ወደ አንድነት እንዲመጡ መታገል ነው። ከዚህ ሌላ ደግሞ ትግሉ ተስፋፍቶ ትግሉ አመርቂ ሁኔታ ላይ ደርሶ ሌሎች የሚፈልጉብኝም ጉዳዮች ካሉም ደግሞ ማንኛውንም አንድ ትግል ለማካሄድ ዝግጁ ነኝ። በዚሁ አጋጣሚ ደግሞ በቅርቡ ወደ መዋሃድ የመጡት ሁለት የኦነግ ድርጅቶች አሉ። ይህ ነው እንግዲህ ለህዝባችን ከፍተኛ ከፍተኛ ድል ብዬ የምገምተው አንዱ ማለት ነው። እነኚህ ልጆች ምንድን ነው የሚሉት? አሁን ሀገር ቤት ቆስለው ሆስፒታል ውስጥ የተኙ ልጆች ድርጅታችን የእናንተ እንቅስቃሴ አንድ እያደረጋቸው መጥቷል ቢባል አንድ ድል አግኝተናል ብለው ነው የሚገምቱት። So የተቀሩትም የፖለቲካ አመራር አባል ባዮች የእነሱን ምሳሌ ቢቀበሉ ለህዝባቸው አንድ ነገር አረጉ ብዬ ነው የምገምተው።
አቶ አሚን ጁንዲ፣ የመጨረሻ ጥያቄ ላድርገው። አቶ አሚን ጁንዲ ስለ አንድነት የመናገር ሞራልም ብቃትም ይኖራቸው ይሆን? እንደውስ የኦሮሞ ህዝብን በድያለሁ እና የኦሮሞ ህዝብ ይቅርታ ይጠይቀኝ ብለው ይቅርታ የመጠየቅ ሞራል አሎት?
እኔ በእኔ አመለካከት ከኔ በላይ ስለ ኦሮሞ ህዝብ፣ ስለ ድርጅት አንድነት የማውራት ሞራል ያለው አለ ብዬ አልገምትም። ራሴን ለማድነቅ ሳልሆን ማለት ነው። ምክንያቱም ከትላንትም ጀምሮ የማውራው ጉዳይ የተናገርኩትም ጉዳዮች እነኚህ ናቸው። Record ኦችም ራሱ የምናገረው ይሄንን ነው። Even ከ2008 በኋላ ከወጣም በኋላ ራሱ በድርጅቱ ውስጥ እንኳ የማወራውና የምገልጸው የነበረው ጥያቄ የአንድነት ጥያቄ ነው። እንዳልከውም በኦሮሞ አርቲስቶች ድርጅት ውስጥ ሊቀመንበር በነበርኩበት ጊዜ በብዙ ሺህ የሚቆጠር ዶላር ያውቃሉ ጓደኞቼ፣ በኦሮሞ ፖለቲካ ውስጥ ከፍተኛ ሚናን አላቸው የሚባሉ ሰዎችን እነ ጃል ሌንጮ ለታ፣ እነ ጃል ዲማ ነጎን፣ እነ ጃል አህመድ ሁሴንን፣ እነ የጃል ባህሩ ቱምሳን ባለቤት አዴ ወርቄን፣ እነኝን የመሳሰሉትን፣ እነ ዶክተር ታደሰን፣ እነኝን የመሳሰሉትን፣ ጃል ጣሃ አብዲን የመሳሰሉትን ሰዎች በማቀናጀት አንዱ በእድሜ ከነሱ በጣም ልጅ የሆንኩ ሰውዬ በእነሱ መካከል ቁጭ ብዬ ይሄንን ድርጅቶች አንድ ለማድረግ ከተቀሩት ጓደኞቼ ጋር ከፍተኛ ጥረት ያደረኩ ሰው ነኝ። I have the full moral to raise this question ማለት ይህን ጥያቄ ለማስነሳት ከኔ የተሻለ ሰው አለ ብዬ አልገምትም። ምክንያቱም I believe in አንደኛ ይሄ ነው። ሁለተኛ የኦሮሞን ሕዝብ ጥፋት ለመጠየቅ መልስ ይቅርታ ለመጠየቅ ጉዳዩን ቅድም ብያለሁ። አንድም ቀን ሆን ብዬ በኦሮሞ ሕዝብ ላይ ያደረግኩት ጥፋት አለ ብዬ አልገምትም። Of course በኦነግ ውስጥ፣ በኦሮሞ ነጻ አውጪ ድርጅት ውስጥ በክፍፍሉ ውስጥ አንዱ ሰው ነኝ። ክፍፍሉ አሁንም ግልጽ ማድረግ እፈልጋለሁ። በጀነራል ከማል ገልቹ የሚመራው ድርጅት ይሁን በጃል ዱጋሳ በከኮም በጃል ዳውድም እና አሁን በተፈጠረውም በጃል ሌንጮም በአራቱም ድርጅት ውስጥ ያሉት ባለስልጣናቶች ሁሉ ለክፍፍላችን ተጠያቂዎች ናቸው። እንደዚህ ስል እኔም አለሁበት ባይ ነኝ። ከዚህ ሌላ ሆን ብዬ ምስጢራዊ በሆነ ጉዳይ የኦሮሞን ትግልም ለማዳከም ኦነግንም ለማዳከም የህዝባችንንም አንድነት ለማናጋት የሰራው ጉዳይ የለም ብዬ ነው የማምነው።
ስለዚህ ይቅርታ የመጠየቅ ብቃት አለኝ ነው።
Absolutely right, absolutely right። አንደኛ በክፍፍሉ ውስጥ አንዱ ነበርኩ። ትላንት ከነበሩ ሰዎች አንዱ ነበርኩ። ጥያቄው ለመከፋፈላችሁ ተጠያቂው ማን ነው ለሚለው ጥያቄ ሁላችንም ነን። አንተም አለህበት፣ የት አለሁበት።
መልካም። በመጨረሻ ሊያስተላልፉ የሚፈልጉት መልእክት ካለ እድሉ ልስጦትና እንሰነባበት።
አንደኛ ለኦሮሞ ህዝብ የማስተላልፈው ጉዳይ አለኝ። ኦነግ በኦሮሞ ህዝብ እይታ ውስጥ እንደ አንድ ትልቅ ፀሐይ ሲጠበቅ የነበረ ዛሬም እየተጠበቀ ያለ ጉዳይ ነው። የኦነግን ድርጅት save ማድረግ ዛሬ ትግላችንን እንኳ ውጤታማ ማድረግ ቢያቅተን ለልጆቻችን የምናስረክበው ትልቅ ስጦታ ነው ብዬ ነው የምገምተው። ይህ ድርጅት ደግሞ save ሊሆን የሚችለው በአንድ group ወይ ደግሞ በአንዱ ሴክተር ብቻ ሊሆን አይችልም። ህዝቡን አንድ የሚያደርግ ኦነግ ነው የሚፈለገው። ይህንን ነው ግልጽ ማድረግ የምፈልገው። ህዝባችንን አንድ የሚያደርግ የሁላችንም ህዝቦች የኦሮሞ ህዝቦች የምንታይበትን ድሮ የምናውቀውን ኦነግ አንድ ላይ መስራት ስንችል ብቻ ነው። ይሄንን ለመስራት ሁላችንም equally በምናምንበት ድርጅት ውስጥ ግፊያ ማድረግ አለብን ባይ ነኝ። ሁለተኛ፣ ድርጅቶች በተመሳሳይ ሁኔታ በተለያዩ ጉዳዮች ላይ ተለያይተው ቁጭ ብለዋል። እነኚህን ድርጅቶች በ frame ማድረግ ያለማድረግ በጣም አስፈላጊ ነው። በጎሳ frame ባለማድረግ፣ በኢትዮጵያዊነትና በነጻነት፣ በከሃዲነት በመሳሰሉት ጉዳዮች ድርጅቶችን frame ማድረግ የለብንም። ይሄ የሚያራርቀን ነው እንጂ የሚያቀራርበን ጉዳይ አይደለም። እንኳንም ውጭ ያሉ ለነጻነት የሚታገሉ ኦሮሞ ድርጅቶች ቀርቶ ኦፒዶን እንኳ መስደብ አስፈላጊ አይደለም ባይ ነኝ። እንግዲህ የ moral responsibility ኖሯቸው ለትግሉ አጋር እንዲሆኑ፣ ለትግሉ እንዲያግዙ እነሱ ላይ ጫና ማድረግ ይበልጥ ይሻለናል። አበሾች የእነሱን ድርጅት ይጠቀሙበታል። እኛ ግን እንሰድባቸዋለን። እንኳን እነሱን እርስ በርሳችንም እንሰዳደባለን፣ እንወቃቀሳለን፣ ስም እንጠፋፋለን። ይሄ ነው ለዚህ ለውድቀታችን ዋና ጉዳይ ሆነው ማለት ነው። አሁን ገና አንተ ነገ interview ላይ ይህንን interview ሚዲያ ላይ ስታስቀምጥ ገና interview ን ሳይሰማ ማን ነው አሚን ጁንዲ ነው ሲባል መጻፍ የሚጀምር ስንትና ስንት ባለጌዎች እንዳሉ እናውቃለን ማለት ነው። እንደዛ አይነት አመለካከት ያላቸውን ከህዝባችን ውስጥ ማጽዳት አለብን። የፖለቲካ ድርጅቶች ደግሞ more wise መሆን አለብን። የጎሳን ጥያቄ በህዝቦች ላይ ወይም በ group ኦች ላይ ማስቀመጥ አስፈላጊ አይደለም ባይ ይበልጥ እናንተ የሚዲያ ሰዎች ደግሞ ሁሉንም ባለስልጣናቶቹ ቢገኝ በአንድ ቦታ አስቀምጣችሁ what is the difference፣ እውነት የ objective ልዩነት አለ በኦሮሞ ነጻነት ድርጅት ውስጥ ብላችሁ ጠይቋቸው። እኔ በማምነው መንገድ ምንም አይነት የአመለካከት ለውጥ የለም፣ difference የለም። ያለው የሰዎች ግጭት ነው። የሰዎች ግጭት ደግሞ በእርቅ ማለቅ የሚችል ጉዳይ ነው። አሁን ይሄ እኮ እያለቀ ነው። አንዳንዱ group ኦች እየጨረሱት ነው group ጥላቸውም ማለት ነው። ትላንት በሸኔና በጅጅረማ ውስጥ የነበሩ ሲጣሉ የነበሩት ዛሬ በኦዴፕ ውስጥ እየታረቁ ናቸው። ቀጫና ሸኔም እየታረቀ ነው። ይህ የምታየው ሰዎች እምነታቸው ከሰዎች ጋር እንጂ ከአመለካከት ጋር አይደለም። That's why ሰው ከአንዱ ቦታ ወደ ሌላው፣ ከሁለተኛው ወደ ሶስተኛው ይሄ የመዝለሉ ጉዳይ ራሱ ዋናው መንስኤው የአመለካከት ጉዳይ ሳይሆን የሰዎችን መምረጥ ጉዳይ ነውና፣ ስለዚህ ማድረግ የሚገባን ጉዳይ በዛ አይነት ሰዎች ላይ ግፊያ ማድረግ ነው፣ ወደ unity እንዲመጡ ማለት ነው። ይህ የፖለቲካ ድርጅቱ አባላቶች የሚያደርጉት ጉዳይ ነው። እናንተ ሚዲያዎችም equally እነኝህን ሰዎች አቅርባችሁ ይህንን ጥያቄ ማንሳት አለባችሁ ባይ ነኝ። ከዚህ በተረፈ ህዝባችን ሀገር ቤት ውስጥ እያካሄደ ላለው ጉዳይ የኦኤምኤን የሚለው ሚዲያ ኔትወርክ እና እናንተ እያደረጋችሁ ያላችሁት ከፍተኛ ከፍተኛ እኛ ካድሬዎች ባለስልጣኖች ከምንለው በላይ እናንተ እያደረጋችሁ ነው እነሱን አንድ እያደረጋችሁ ያለው። ምክንያቱም ሀረር ውስጥ የተነሳውን የባሌ ህዝብ አይሰማም፣ ባሌ ውስጥ የተነሳውን ወሎ ውስጥ ያለው ህዝብ አይሰማም፣ ወሎ ውስጥ የተነሳውን ወለጋ ህዝብ አይሰማም። ይሄንን አንድ እያደረጋችሁት ያላችሁት እናንተ ናችሁ። So የኦሮሞ ሚዲያዎችን በከፍተኛ ሁኔታ እንዲጠናከሩ ጥረት ማድረጉ ለትግላችን ውጤታማ ነው። እኔ ይህንኑ ነው የምለው። እንግዲህ እድሉ ስለሰጠኝ በጣም አመሰግናለሁ።
አቶ አሚን ጁንዲ ስለሰጡኝ ሰፋ ያለ ማብራሪያ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። ማንኛውም የኦሮሞ ፖለቲካ ድርጅት ጥያቄ አለን፣ ሀሳብ አለን፣ ለህዝባችን መግለጽ እንፈልጋለን ብሎ ከመጣ እኛ ለማስተናገድ ዝግጁ ነን። ለዛሬው በእውነቱ ከልብ አመሰግናለሁ። ሀጫሉ ሁንዴሳ አየር ላይ ያለ፣ እግዚአብሔር ይስጥልኝ አቶ አሚን ጁንዲ።
በጣም አመሰግናለሁ።
Inumaan tiksee malee kuulatoo ashuufee baddaa loon hin gaabbisu. Inumaan rafee malee yaalamii tokkummaa dhabuu namarra affisu. Allayyaan allayyumaa maaltu wallayyaa nuuru fajedhee alagaan alaguma alagaan alagumaa maaltu alagaadhaan fira jedhee kobbortaa ormi namaa baatu yoo abbaan ofii baattate malee roorroo ormarraa dhufte roorroo diinarraa dhufte maaltu nama.
Dhibu galuun nama dhibay biyya ofii yagaaddisa garbuu aduun nama arguu jaran. Caamsaa dhuftammoo birraa ayyaasa wileenkoo saayya noborii. Caamsaa sin dhufnuu birra, caamsaa sin dhufnuu birraa, kinnufnu kaloo nutti bitanii, kaloo nutti bitanii, kaloo nutti bitanii, furdannan albee dhaan nu fixanii maaloo maaloo maaloo. Jabbiloota koo ya jabbiloota odaa jalaa kan nama nyaatu nu keessa jira. Jabbiloota koo ya jabbiloota odaa jalaa kan nama nyaatu nu keessa jira. Maaloo maaloo maaloo. Maasaan gamaa lafan baatu, maasaan gamaa lafan baatu, talbaa facaafa tataati, talbaa facaafa tataati, tokko du'ee tokkon taa'u, wal gaggalaafa tataati, wal gaggalaafa tataati. Emmulee garba ciisa, waan ofii maaltu gadhiisa.
Eemulee garbachiisa waan ofii maaltu gadhiisa.
Maasaan gamaa lafan baatu, maasaan gamaa lafan baatu, talbaa facaafa tataati, talbaa facaafa tataati, tokko nyaatee tokkon taa'u, wal gaggalaafa tataati, wal gaggalaafa tataati. Emmulee garba ciisa, waan ofii maaltu gadhiisa.
Eemulee garbachiisa waan ofii maaltu gadhiisa.
Kana gadi xaafii calleessa, ilma namaa qeerroo jabeessa, oduu sobaa maaliif odeessa, saba qulqulluu maa xureessa. Emmulee garba ciisa, biyya ofii maaltu gadhiisa.
Eemulee garbachiisa biyya ofii maaltu gadhiisa.
Kana gadi xaafii calleessa, ilma namaa qeerroo jabeessa, oduu dhara maaliif odeessa, saba qulqulluu maa xureessa. Emmulee garba ciisa, Oromiyaa maaltu gadhiisa.
Eemulee garbachiisa Oromiyaa maaltu gadhiisa.
የመጨረሻ ፕሮግራማችን ላይ ደረስን። መሰናበት ግድ ይላል። ከመሰናበታችን በፊት መልእክቶች አሉን። የሰይፈ ነበልባል ራዲዮ ፖስታ ቁጥርን እንግለጽ። 36016 ሂውስተን ቴክሳስ 77236። በዚህ አድራሻ መልእክታችሁንም ሆነ ሰይፈ ነበልባልን ለመርዳት የምትፈልጉ ሰዎች በዚህ በኩል ልትልኩልን ትችላላችሁ። ሰይፈን በስልክ ለማዳመጥ ለምትፈልጉ 712 432 7229። ፖስታውን እደግማለሁኝ። ሰይፈ ነበልባል ሬዲዮ 36016 ሂውስተን ቴክሳስ zip code 77236። በዚህ አድራሻ ብትልኩልን ይደርሰናል። ሰይፍን ይርዱ፣ ከሰይፍ ጎን ይቁሙ። እውነተኛ የዜና ምንጭ አውታር ነው ሰይፈ ነበልባል። እስከ ሳምንት፣ መልካም ሳምንት፣ ቸር ያሰማን። ሰላም።
Haleele goota koo more lakkin sobda. Goota gaafa boree irraa seesta more lakkin sobda. Goota gaafa kolu goonni yoomuun oolu lakkin sobda. Goota gaafa lola goonni tigee lola lakkin sobda. Haleele goota koo waalotte more lakkin sobda.
Humnaan lolatu Abishee Garbaa irraa sinseessu kuteetu darba yadiiroo yadiiroo kanniisa dhiiraa. Yadiiroo yadiiroo kanniisa dhiiraa. Yadiiroo dhiira gaaflolam yadiiroo yadiiroo itti gallolam yadiiroo yadiiroo dhiira gaafti yadiiroo yadiiroo haleelitti yadiiroo. Alele goota koo alotte moore lakkin sobda. Alele goota koo alotte moore lakkin sobda. Goota gaafa boore irra seetta moore lakkin sobda. Goota gaafa godhu goonni yoomuun oolu lakkin sobda. Goota gaafa lola goonni itti kellola lakkin sobda. Alele goota koo alotte moore lakkin sobda. Yadiro yadiro kanniisa dhiira. Yadiro yadiro kanniisa dhiira. Kataatee birru sobboona keenya baay'eetu jiru kawaaqoo guutuu sanyii nomtisa humnaan lolattu